ሰላም ተመልካቾቻችን፣ እንዴት ናችሁ? ይህ In Christ podcast ነው። In Christ Media እንግዲህ ዛሬ የሁለተኛ ቀን ፕሮግራማችንን ወይም ክፍል 2 ፕሮግራማችንን ይዘን መጥተናል። ዛሬም እንደምታያቸው በጣም የተወደዱ ወንድሞች ከኔ ጋር አሉ። እነሱንና ራሴን በማስተዋወቅ እጀምራለሁ። እኔ ፓስተር አዳም እባላለሁ። በ In Christ Church ነው የማገለግለው። ወንድሞቼ አብረው አሉ። ከፊሊን ጀምርና ፊሊ ራስን አስተዋውቅ፣ ከዛ ወደ
ፓስተር እሺ፣ ወንድም ፊሊሞን እባላለሁ። በባሲለስ Church አገልጋይ ነኝ። ይሄ ነው።
እሺ፣ ኢዩኤል ተስፋዬ እባላለሁ። ከወንድሞቼ ጋር ዛሬ እንደዚህ ባለው ሁኔታ የእግዚአብሔርን ነገር መለወጥ በመቻሌ ጌታን አመሰግናለሁ። ባለትዳርና የሁለት ልጆች አባት ነኝ። ይሄን ይመስላል።
እሺ፣ እናመሰግናለን። ዛሬም ፖድካስታችን ይቀጥላል። ዛሬም ደግሞ ሰፋ ያለ ውይይት እናደርጋለን። I think ባለፈው ሳምንት ያነሳነው ስለ eternal redemption አይደለ? ስለ መዋጀት፣ ስለ ወንድማችን አልነበርክም እና eternal redemption ላይ ያነሳናቸው ነጥቦች አሉ። ዛሬ ከምናነሳው ሀሳብ ጋር ስለሚያያዝ ትንሽ እሱን highlight እንንካውና አይደል? ለምን ተያያዥነት ስላላቸው ዛሬ eternal security ወይም ስለ ዘላለም ድነት፣ ዘላለም ሕይወት እሱ ላይ እናነሳለንና ስለ redemption ሳምንት ስናነሳ definition ኑን አንስተን ነበር። አንደኛው መዋጀት የሚለው ቃል በተመጣጣኝ ዋጋ ወይም ተመጣጣኝ ክፍያ ከፍሎ የራስ ማድረግ የሚለውን፣ መቤዠት፣ መዋጀት የሚለውን ቃል፣ በዛ ላይ አንዳንድ የግሪክ ቃላቶችን ጳውሎስ የተጠቀማቸውን እያነሳን ነበር። ይሄ አጎራዞ፣ ኤክስ አጎራዞ እና ሉትሮስ የሚለው እነዚህ ቃላቶች የ market ቃላቶች ናቸው። ግን especially ሉትሮስ የሚለው ቃል መጨረሻ ላይ ያነሳነው ሉትሮስ የሚለው ቃል አንድ ነገር ተመጣጣኝ ክፍያ ransom ኡን ከፍሎ ከዛ ያንን ከነፃ ማድረግ ወይም አንድን ባሪያ ያለበትን ዕዳ ዋጋውን ከፍሎ ክርስቶስ በገዛ ደሙ ዋጅቷቸዋል። ክርስቶስ ደም የኛ ዋጋ እንደሆነ መጽሐፍ ቅዱስ ይናገራልና ሉትሮስ የሚለው ነፃ ካወጣ በኋላ ግን ዝም ብሎ neutral የሚተወን፣ በቃ ነፃ አውጥቻችኋለሁ ከዚህ በኋላ የራሳችሁ ጉዳይ የሚለውን ሳይሆን፣ በጣም ኮስተር ብላችሁ ነው እያላችሁኝ ያላችሁ።
ኮስተር አድርገን የጀመርከው።
ተመጣጣኝ ክፍያ ከፍሎ ብቻ ሳይሆን ነፃ ያደረጋቸው፣ ከከፈለላቸው፣ ነፃ ካወጣቸው በኋላ ደግሞ የራሱ እንዲሆኑ ፍቃድ ሰጥቷቸዋል። So በፈቃደኝነት የእሱ ሲሆኑ ደግሞ ያለውን benefit ደግሞ ይናገራል አይደል? ለምሳሌ ዮሐንስ 10:10 ሲናገር መልካም እረኛ እኔ ነኝ ይላል አይደል? መልካም እረኛ ነኝ፣ ወደ እኔ ብትመጡ ምን አደርጋችኋለሁ? ዳዊት እንዳለው በለመለመ መስክ ሊያሳድረን፣ በዕረፍት ውኃ ዘንድ ሊመራን፣ ሊጠብቀን፣ ሊንከባከበን እግዚአብሔር ጋር ያለው እሱ ዘንድ ያለውን facility ያሳየናል። እና ይሄ ሉትሮስ የሚለው ቃል ሮሜ ላይ እንደውም ገንዘቦቹ ሊያደርገን ይላል አይደለ? No፣ ሮሜ ሳይሆን ቲቶ 2:14 ላይ የዋጀን ገንዘቦቹ ሊያደርገን፣ ዋጅቶ ነፃ ሊለቀን ሳይሆን ገንዘብ። እና ገላትያ 3:13 ላይ ያለው በእንጨት የሚሰቀል የተረገመ ነው ካለ በኋላ ምን ይላል? ክርስቶስ ከሕግ እርግማን ዋጀን። የአብርሃም በረከት ወደኛ በማን ይደርስ ዘንድ ነው? በክርስቶስ ይደርስ ዘንድ ነው ይላልና እዚህ ላይ ትንሽ እናንሳና ወደ ዛሬ ሀሳባችን ተያይዘን አያይዘን እንሄዳለን። እሺ።
ማብራሪያ ስጡበትና ከዛ እኔ እመጣበታለሁ። እንግዳ ስለሆንኩ።
እሺ። ባለፈውም ስናነሳ አንድ የተጠቀምነው ነገር አለ። ስለ ክፍያ ስናወራ ክፍያው ultimate payment መስቀል ላይ የተደረገ ስለሆነ ነው። መስቀል ላይ ኢየሱስ የተጠቀመውን ቃል ተፈጸመ የሚለውን ትንሽ ለማብራራት ሞክሬ ነበረ። ነገር ግን ማለት ፈልጌ ያላልኩት ነገር ነበረ እና እድሉ ስለተሰጠኝ የኢየሱስን payment ስናየው በጣም ደስ የሚለው ነገር አሁን ለዚህኛው ለተሰጠው value ተመጣጣኝ አይደለም የከፈለው።
ከሚገባው በላይ ነው የከፈለው። ማለትም ሌላ ራሱ ጥያቄ በማይኖር መልኩ ክፍያውን ከፍሎታል እና ሌላ question ራሱ መነሳት አይችልም። ማለትም ዮሐንስ መልእክት ላይ ሲናገር 2:2 ላይ ነገር ግን ለእኛ ኃጢአት ብቻ ሳይሆን ለዓለም ሁሉ ነው አለ። የሚለካው ወይም ደግሞ በጉንም የሚመዝነው ዮሐንስ ሲናገር፣ ካህን የሆነው ዮሐንስ ሲናገር ምንድን ያለው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ይሄኛው ባለፈውም ስንናገር እንደነበረው መብቱ የበግ መስዋዕትነት ለእስራኤል ቅጥር ብቻ ነበር። በእስራኤል ውስጥ ላሉ ወይም ደግሞ proselyte ሆነው ለገቡ ሰዎች፣ በይሁዲነት ላሉ ሰዎች ብቻ ነው። ነገር ግን አየውና የያዘው ዋጋ ልክ ሲመዘን የዓለምን በደል፣ ኃጢአት፣ መተላለፍን ማስወገድ የሚችል ብቸኛ የእግዚአብሔር መስዋዕት እሱ ነው። Ransom ተመጣጣኝ ዋጋ ከፍሎ ነፃ ማውጣት አይደለ፣ የራስ የግል ማድረግ አይደለ፣ መግዛት ማለት አይደለ። ስለዚህ በዋጋ ተገዝታችኋል ካለ ዋጋውን እንመልከተው። ዋጋው ደግሞ ምንድን ነው? እችኛዋን እኩል ክፍያ ሳይሆን ነገ መጥቶ question እንደማይኖረው፣ ለነገ ጨማሪ እንደማያስፈልገው፣ ለነገ ደግሞ ስጋት እንደማይኖረው አድርጎ ከፍሎታል። ለዛ ነው ኢየሱስ ተፈጸመ ሲል አንድን ቃል በጣም አንገቱን አዘቀዘቀ ይላል። አንገቱን አዘቀዘቀ የሚለው ቃል ሁለት ቦታ ነው በአዲስ ኪዳን ላይ የምናገኘው። ወይም አንገቱን አሳረፈ የሚለው የግሪኩ ቃል ተመሳሳይ ስለሆነ ኢየሱስ እንዲህ አለ። ወደ እርሱ መጣ፣ መምህር ሆይ ወዴት ትኖራለህ አሉት። ለቀበሮች ጉድጓድ አላቸው፣ ለወፎች ጎጆ አላቸው። የሰው ልጅ ማለት የኢየሱስ divine term ኡ ነው። በዳንኤል 7 ላይ ስለ ራሱ ብቻ የተጠቀሰ ስም ነው። የሰው ልጅ ግን አንገቱን ማሳረፊያ የለውም። ስለ ቤት አላወራም። ምክንያቱም አኖራቸው መተው እኮ ከእሱ ጋር ዋሉ፣ በቤቱ ዋሉ ይላል። ግን አንገቱን ማሳረፊያ የለውም የሚለውን unique term ተጠቀመና መስቀል ላይ አንገቱንም ዝቅ አደረገ፣ የመጨረሻውን እስትንፋስ ተነፈሰ ይላል። ኢየሱስ ያረፈው መቼ ነው? ስራው ተፈጸመ የተባለው በመስቀል ላይ አይደለ? ያረፈው ሰውን ፈልጎ በመስቀል ላይ ሲያገኝ፣ ከኃጢአት ውጭ፣ ከበደል፣ ከኩነኔ፣ ከፍርድ ውጭ ሰው የተገኘበት፣ ዋጋው በሙሉ የተከፈለበት፣ ለፍትህ ለእግዚአብሔር ፍርድ ዙፋን ደረሰኝ የገባበት፣ invoice ኡ የገባበት ያ ቦታ ላይ መለኮት ፍጹም እረፍትን አረፈ። ኤሎሄ ኤሎሄ ላማ ሰባቅታናይ ብሎ ሙሉ ክፍያ የከፈለ፣ ከአብ ጋር ተለያይቶ የማያውቀው ተለያይቶ ለመጀመሪያ ጊዜ ዋጋ ከከፈለ በኋላ አንገቱን አሳረፈ። ስለዚህ redemption ማይቀልብን፣ ዋጋ ተከፍሏል ስንል፣ እኛ ነፃ ነን ስንል ነፃነቱ ዋጋ ቢስ ማይሆንብን ከፋዩ ያለፈበትን መንገድ እናውቀዋለን። It's በጣም ረጅም መንገድ ነው፣ ረጅም ክፍያ ነው። ስለዚህ ተከፍሏል ስንል አሁን ድፍረታችን ይሄ ነው። ምንድን ነው? ከሚፈለገው መጠን በላይ እግዚአብሔር በክርስቶስ ኢየሱስ ከፍሏል። በዛ ክፍያ ደግሞ ፍትህ፣ ፍቅር፣ ምህረት satisfied ሆኗል፣ ተስማምተዋል። ሃሌሉያ።
አሜን አሜን።
እዚህ ሀሳብ ላይ ትንሽ ነገር እንትን ለማለት ለመጨመር ፊሊ በጣም በሚገርም ሁኔታ እንትን ብሎታል፣ ገልጾታል። እና እንደውም ብዙ ነገር እየሰማሁ ነበር። Actually ያው አሁን ብቻ ሳይሆን ከፖድካስቱን ከመጀመራችን በፊት ብዙ ነገር ሲያወራ እንዲቀጥል እየፈለኩ ነበረ እና ቀጥል ቀጥል እና ብዙ ብዙ ነገሮችን እንትን እያለ ነበረ። በጣም ወድጄዋለሁ እና አንዳንድ ያላወኳቸውን ነገሮች እንትን ብያለሁ፣ እያወኩኝ ነበር። ስለ ክፍያው ውድነት ወይም ስለተከፈለልን ዋጋ ታላቅነት ነው አሁን እንትን እያለን ያለ ነው እና በጣም ትልቅ ነገር ነው የተከፈለልን ዋጋ ማለት። ዕብራውያን ምዕራፍ 2 ቁጥር 10 ላይ ነው ሁሉ ነገር በእርሱና ለእርሱ የሚኖር እግዚአብሔር ይላል። በአዲሱ መደበኛ ትርጉም ማለት ነው። ሁሉ ነገር በእርሱና ለእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ይለዋል። ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ያደርገው ዘንድ የተገባ ነበር እና በመከራ ፍጹም ያደርገው ዘንድ የተገባ ነበር። የተገባ ነበር የምትለዋን ቃል ይሄ የእንትኑን እኔ በእርግጥ ያው የግሪኩን ቋንቋ እንትን አለንም ለጊዜው እንትን አለንም፣ ግን ያው የግሪኩን ቋንቋ በጥልቀት ያጠኑት ግን ሰዎች ስለዚህኛዋ ቃል ሲናገሩ ምንድን ነው የሚሉት? እንግሊዝኛው ላይ fitted የሚለውን የተገባ ነበር የሚለውን fitted የሚለውን As if እግዚአብሔር ያንን ነገር ከማድረግ ውጭ ምንም አማራጭ እንደሌለው፣ ልጁን በመስቀል ላይ ከማሳለፍ በመከራ ያደቀው ዘንድ ከመፍቀድ ውጭ ምንም አማራጭ እንደሌለው ነው እንትን የሚለው የሚያሳየው ይላሉ። እና ሲጀምር ግን ምንድን ነው የሚለው? እዚያው ዕብራውያን ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብር ለማምጣት ከማለቱ በፊት ሁሉ ነገር በእርሱና ለእርሱ የሆነ እግዚአብሔር፣ that means ሁሉን ቻይ የሆነው እግዚአብሔር ሁሉን ቻይነቱን ከገለጠ በኋላ ወርዶ ግን ዝቅ ብሎ እንዲህ ግን ለማድረግ ብዙ ልጆችን ግን ወደ ክብር ለማምጣት እሱን ግን በመከራ ያደቀው ዘንድ ግድ ነበር፣ አማራጭ የለውም። እና ሁሉን ቻይነቱን ኤልሻዳይነቱን እዚህ ጋር ነግሮ እዚህ ጋር ደግሞ አማራጭ የለውም ሲል ምን ማለት ነው? እግዚአብሔር የሚችለው ነገር አለ፣ የማይችለው ነገር አለ ለማለት ሳይሆን መዝሙር 89 ቁጥር 13 ላይ እንደሚናገረው የዙፋን መሰረት ጽድቅና ፍትህ ነው፣ ታማኝነትና እውነትን በፊት ይሄዳሉ። እሱ የፍቅር አምላክ ብቻ የምህረት አምላክ ብቻ ሳይሆን የፍትህም አምላክ ነው። ስለዚህ satisfied መሆን የሚገባው ቅድም ፊሊ ሲናገር የነበረው ሊከፈል የሚገባው አንድ ነገር፣ ያ ክፍያ ደግሞ ለአጋንንትም አይደለም የሚከፈለው፣ ለራሱ ለሰማይ ፍትህ ነው። ለምን ያንን የፍትህን ጥያቄ ሲጠይቅ የነበረው አጋንንት አልነበረም፣ ራሱ እግዚአብሔር ነው። ዘፍጥረት ምዕራፍ 3 ላይ ሰው በኃጢአት ከወደቀበት ጊዜና ሰዓት ጀምሮ የፍትህን ጥያቄ ያ ይጠይቅ የነበረው እና ያ የፍትህ ጥያቄ ደግሞ የረካው በየዘመናቱ ከዘፍጥረት ምዕራፍ 3 በኋላ በነበሩት እግዚአብሔር ኃጢአት ሲሰሩ እርምጃ በወሰደባቸው በተቀጡ ሰዎች አይደለም ፍትሁ ያረካው። እና ታውቃላችሁ በብሉይ ኪዳን ዘመን ላይ እግዚአብሔር ለምሳሌ አሁን ዘኍልቍ ምዕራፍ 22፣ 23 እና 24 ብንጠቅስ እስራኤላውያን ከሞዓብ ጋር መነዘሩ ይላል በበለዓም ምክር ምክንያት አይደለም። ከዛ ዘኍልቍ ምዕራፍ 22፣ 23 እና እስከ 24 ድረስ እስራኤላውያን በበለዓም በባላቅ ተንኮል ወይም በእርግማን ምንም ሳይሆኑ ቀርተው ግን በምክሩ ዘኍልቍ ምዕራፍ 31 ጋር ስንመጣ በጀርባ ተገናኝተው ባላቅና በለዓም የሆነ idea አቀብሎት ህዝቡን እንዳሳተ መጽሐፍ ቅዱስ ይነግረናል። ለዛ ነው ዘኍልቍ ምዕራፍ 31 ላይ በሰይፍ ገደሉት የሚለው። ዘኍልቍ ምዕራፍ 22 ላይ ግን እኮ መልአክ ነበር በሰይፍ ሊገለው የነበረው በለዓምን ማለት ነው። እና በለዓም ከመልአክ ሰይፍ አምልጦ ነው ዘኍልቍ ምዕራፍ 31 ላይ በሰው ሰይፍ የሞተው። ለምን? ያው ካየነው የገንዘብ ፍቅር በውስጡ የነበረበት ሰው ስለሆነ። ግን ምንድን ነው ከሞዓብ ጋር ሲያመነዝር 20 ምናምን ሺህ ሰው ከመካከላቸው ወደቀ ይላል አይደለም? እና 24 ሺህ ሰው ምናምን እና 24 ሺህ ሰው እንደውም ብሎ አንደኛው ከመካከል እንደውም አንድ በጣም ደፋር እስራኤላዊ ከአንዷን ሚዲያማዊት ይዞ ወደ ድንኳኑ ገባ ይላል። ከዛ የካህኑ የአልዓዛር ልጅ የፊንሐስ ልጅ ነው መጥቶ ሁለቱን ሲገላቸው መቅሰፍቱ የተከለከለው። እዛ ጋር መቅሰፍቱ ተከለከለ እንጂ የእግዚአብሔር የዘመናት የዘላለም የፍትህ ጥያቄ አልረካም። 24 ሺህ ሰው ሞቶ አልተመለሰም የፍትህ ጥያቄ፣ 24 ሺህ ሰው ሞቶ። እና በየዘመናቱ ጥፋቶች ሲካሄዱ እግዚአብሔር እርምጃ ይወስዳል። ለምሳሌ ዳዊትን ስትመለከቱ ለምን ቆጠርክ ብሎ እንደ ቀላል አንድ መልአክ መጥቶ ራሱ እግዚአብሔር ተው ብሎ መልአኩን ባያስቆመው ኖሮ እኮ እየፈጀ ነበር። 70 ምናምን ሺህ ሰው እኮ ነው ያለቀው። ከዛም ደግሞ ዳዊት ግራ ገብቶት ይሄ በግ ህዝብ እኮ ነው፣ እጅ ለምን በእኔና በቤቴ ላይ አትሆንም ማለት። እንደዛም አይነት እርምጃ እየተወሰደ ግን satisfied አልሆነም የእግዚአብሔር የፍትህ ጥያቄ። ለምን? የሚፈልገው የፍትህ ጥያቄ አንድ ነበረ። የሰው መሞት ደም መፍሰስ ብቻ አልነበረም። የሆነ ቅድም ፊሊ እንዳልከው ንጹህ ደም ነበረ የፍትህ ጥያቄ የእግዚአብሔርን የፍትህ ጥያቄ ሊመልስ የሚገባው። እና ከዘመናት በኋላ በተለይ ህጉ ከተሰጠ ክርስቶስ ከሞተ ከ1500 ዓመት በፊት ነው እንግዲህ በዘጸአት ምዕራፍ 19 21 ላይ ህጉን የሰጠው እግዚአብሔር። እና ያው ስናጠናው ከዛ በኋላ ነው ብዙ እንደዚህ punishment ኦች የመጡት፣ ከህጉ በኋላ አይደለም፣ ከህጉ በኋላ ነው ብዙ punishment እንጂ ከዛም በፊት actually አንዳንድ ቅጣቶችን እናያለን። ለምሳሌ በሰዶምና በገሞራ ላይ እግዚአብሔር ድኝና እሳት አዘነበባቸው፣ ከተማዋን ገለባበጣት ይላል። ግን እንደዛም ሆኖ እግዚአብሔር በቃ ኃጢአተኛ ኃጢአተኛና ኃጢአት ተቀጣ ብሎ እፎይ አላለም። ከህጉም በኋላ ማለት ነው ህጉን የተላለፉ ሰዎችን ላይ እርምጃ እየተወሰደ ራሱ እግዚአብሔር በዛም ውስጥ የሚፈልገውን የፍትህን ጥያቄ አላገኘም። ግን ወደ መስቀሉ ስንመጣ ነው እና ከሩቁ ያሳይ ነበር እግዚአብሔር አምስት መስዋዕቶችን ለሙሴ በመስጠት፣ የበደል መስዋዕት፣ የኃጢአት መስዋዕት፣ የእህል ቁርባን አይደለ? ከዛ አንድ ሁለት አለ። እነዚህን የመስዋዕት አይነቶችን ሰጥተው ከሩቁ እነዚህ መስዋዕቶች የሚናገሩት ከረጅም ዘመን በኋላ የአንድን ግለሰብ ሳይሆን የዓለምን ሁሉ፣ ቅድም እንዳልከው ፊሊ፣ የዓለምን ሁሉ ኃጢአት ሊያስተሰርይ ስለሚችለው ስለ እግዚአብሔር በግ ስለ ኢየሱስ ክርስቶስ የሚናገሩ መሆናቸውን ለማሳየት። እና እነዚህ መስዋዕቶች በየሰው ባጠፋ ቁጥር ይመጡ ይሰዉ ነበረ። ዘሌዋውያን ምዕራፍ 16 ላይ እንደ አጠቃላይ የሚቀርብ መስዋዕት አለ። በዮም ኪፖር በሚባለው ቀን ማለት ነው። ሰባተኛ ወር 10ኛው ቀን ላይ the Day of Atonement፣ የስርየት ቀን ተብሎ። አሁን ይሄ አርቆ የሚናገረው ስለ ዋናው ስለ መሲሁ ስለ ኢየሱስ ክርስቶስ መስዋዕትነት ነው።
እና እነዚህ መስዋዕቶች በጊዜያዊነት ማለት ነው፣ በጊዜያዊነት ህዝቡ ላይ ሊመጣ ካለው wrath ወይም ደግሞ ይሄ መቅሰፍት ቁጣ ይከለክልላቸዋል እንጂ በዘላቂነት ግን ከእግዚአብሔር አብ ጋር ህብረት እንዲያደርጉ ሊያደርጋቸው አልቻለም። ለምንድን ነው እንደዚያ ያልሆነው? በትክክል የእግዚአብሔርን የፍትህ ጥያቄ ሊያደርግ የሚችል መስዋዕት ስላልተካሄደ ነው። ከዛ በኋላ ግን ያው መጽሐፍ ቅዱስ ይነግራል፣ ህጉን ከተሰጠ ከ1500 ዓመት በኋላ እግዚአብሔር አንድያ ልጁን ሰጠ እና ያንንም ደግሞ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ አይደለ የተናገረው፣ የዓለምን ኃጢአት። እና የዓለምን ኃጢአት የእግዚአብሔር በግ ሲል አሁን ለእኛ ጋር ነው ጥቅስ የሆነው። እዚያ ዘመን ላይ ግን ላለፉት 1500 ዓመታት ለኃጢአት ተብሎ በግ ያመላልስ የነበረው ህዝብ ቋንቋው ይገባዋል። የዓለምን ሲባል አይደለ የዓለም የእስራኤልን ኃጢአት የሚያስወግድ አይደለም፣ የዓለምን ኃጢአት። ስለዚህ ቅድም እሱ እንዳለው አሁን መስዋዕትነቱ ለእስራኤል ብቻ ነበር። የበግ መስዋዕት ይቀርብ በነበረበት ጊዜ ለእስራኤል ብቻ ነበር። አሁን ግን ለዓለም ሆነ። ስለዚህ ኢየሱስ ይህንን መስዋዕት በተቀበለ ጊዜ ይሄ ንጹሕ ደም ለኛ ሲፈስልን ያኔ እኛ ደግሞ ወደ ቀደመው ክብር መምጣት ቻለን። ቅድም ወደ ተነሳሁበት ሀሳብ ስመጣ ዕብራውያን ምዕራፍ 2 ቁጥር 10 ብዙ ልጆችን ወደ ክብር ለማምጣት ነው የሚለው። እና ይሄ ክብር እኛ ዘመን ላይ እንዳለው አይነት ክብር አይደለም። የእኛ ዘመን የክብር ትርጓሜ ሌላ ታሪክ ውስጥ ገብተናል። ጌታ ከበረኝ ምናምን ሲባል ሌላ ታሪክ ነው እንደሚለው እና ያከብረሃል ብለንም ስንል የሚመጣው ዘመን የክብር ዘመን ስንልም ሌላ እንትን ነው። ግን መጽሐፍ ቅዱስ ክብር ብሎ ሲናገር በሮሜ ምዕራፍ 8 ሁሉ ኃጢአትን ሰርተዋል የእግዚአብሔርን ክብር ሁሉ የሚያወራው በዋናነት ቃሉ term ኡ የመጀመሪያው salvation ደህንነትን ነው የሚያሳየው። ትልቁ ክብራችን ደህንነታችን ስለሆነ እኛን ወደ ክብር ለማምጣት እግዚአብሔር ክርስቶስን በመከራ እንዲያሳልፈው አማራጭ የሌለው ምርጫ ነበር እያለን ያለው እና ምን ያህል ሰማይ በነገሩ ላይ እንትን እንዳለበት የሚያሳይ ነው። እና በ finally ይህንን ነገር አስረግጬ ለመናገር እፈልጋለሁ። በፍጹም ሊቀልብን የማይችል ነገር ነው። በፍጹም የማንቀይረው ነገር ነው። በፍጹም ነገሩ መሬት እናውርደውና አሁን አሁን መቼም ሰው የተከፈለለትን ዋጋ እኮ ስላነሰበት ይመስለኛል እንደ ቀላል ነገር ትናንትና ያምንበት የነበረውን የመስቀሉን ስራ ትቶ ወደ ሌላ ታሪክ ውስጥ የሚገባው። አሁን ብዙ ነገር ማንሳት አያስፈልግም እንጂ ማህበራዊ ሚዲያ ላይ ዛሬ በቀላል በቃ እንትን ነበርኩኝ አሁን ደግሞ እንትን ሆኛለሁ ማለት በጣም simple ሆኗል። በጣም አይደለ? አሁን ብዙ ማውራት እንትን በቃ በቃ መጣሁኝ ይላል። ግን ልክ እንደዚህ እንደ ቀላል እንደ ኪራይ ቤት ለቀን የምንወጣው ነገር አይደለም። እና as much as possible የቀደሙት አባቶችም ለሚያገለግሏቸው ሰዎች አስረግጠው የሚነግሯቸው ይህ እውነት እንዲበራላቸው አይደለ? በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ደግሞ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ ስለ እናንተ ምስጋና ማቅረቤን አላቋረጥኩም ማለት ኤፌሶን ምዕራፍ 1:15 ላይ። ከዛ የክብር አባት የሆነውን የጌታችን የመድኃኒታችን የኢየሱስ ክርስቶስን አምላክና አባት ይበልጥ እንድታውቁት ይላል። የጥበብና የመገለጥ መንፈስ እንዲሰጣችሁ ስለ እናንተ ያለማቋረጥ እለምናለሁ። ከዛ እንዲህ ዝቅ እያለ ይናገራል። በቅዱሳኑ ዘንድ ያለው የርስት ክብር ባለጠግነት ይላል። ከዛ ደግሞ ለእኛ ለምናምነው ደግሞ ከሁሉ በላይ የሆነውን ታላቅ ኃይል እንድታውቁት። ይሄ ነው በቃ ጳውሎስ በኤፌሶን ምዕራፍ 1:3 ላይ፣ ኤፌሶን ምዕራፍ 3:14 ላይ፣ ቆላስይስ ምዕራፍ 1 ቁጥር 9 ላይ፣ ፊልጵስዩስ ምዕራፍ 1 የጳውሎስ ጸሎት ተብሎ በሚባሉ ቦታዎችን እንዳለ ብንመለከት በአብዛኛው ይሄ ነገር እንዲበራላችሁ ነው የሚለው። እና ልንክደው ማንችል ትልቅ ዋጋ ነው የተከፈለልን። ትልቅ ዋጋ፣ ትልቅ ዋጋ ነው የተከፈለልን። እችን testimony ልንገራችሁ እና ወደ ፓስተር ልምጣ። አንድ ቀን ላይ አንድ ሰው ምን አለ፣ ቅርብ ቀን ላይ እንደውም የነበረኝ አንድ እንትን ላይ ተናግሬው ነበረ። ከእኔም የሰማሁት የዛሬ አንድ 10 ምናምን ዓመት በፊት ነው። በአንድ በጣም የታወቀ ትልቅ ቤተሰብ አለ እና ያ ቤተሰብ በጣም ባለሀብት ነው እና ከመካከል አንደኛው ልጅ እንትን አለ፣ በጌታ ሆነ፣ ጌታን ተቀበለ። ከዛ ይሄ ለዛ ቤተሰብ በጣም ትልቅ ውርደት ነው። ምክንያቱም ያለውን የቤተሰቡን ሀብት እና legacy ያስቀጥላል ተብሎ የሚባል ልጅ ነበረ። ከዛ በጣም ትልቅ መነጋገሪያ ሆነ፣ ቤተዘመድ መጣ። ከዛ በሱ ምክንያት ስብሰባ ተካሄደ። ከዛ የአባትየው ወንድም አለ፣ አጎትየው ማለት ነው። እና ስብሰባው ላይ ልጁ ተጠራና እንግዲህ ወደዛ ቤተ እምነት የሄድክበትን ምክንያት እኛ እናውቀዋለን፣ ያው prank ነው እና ችግር የለውም፣ እኔ ታውቀኛለህ መቼም እኔን አለው። ምን የፈለከውን ነገር ብትጠይቀኝ ላደርግልህ እንደምችል አለና እዛው አወጣ እንትኑ እና ስንት ልጻፍልህ፣ የፈለከውን ነገር ጠይቀኝ አለው። ከዛ በኋላ የፈለከውን ነገር ጠይቀኝ፣ ከዛ አደርግልሃለሁ፣ አንተ ግን ቶሎ ብለህ አሁን ከተወሰንከው ውሳኔ እንድትመለስ አሳስብሃለሁ። ከዛ የፈለከውን ነገር ጠይቀኝ ካልከኝ እሺ እጠይቅሃለሁ አለው።
እሱ ልጽፍ ያለውንም ነገር አስቀምጠውና አንድ ጥያቄ እጠይቃለሁ፣ አንድ ነገር ታደርግልኛለህ? ምንድን ነው ጠይቀኝ አለው። አሁን ካለንበት ሰፈር አለ እስከሆነ ርቀት አለ ሰፈራቸውና ተራራ አለ። እስከዛኛው ተራራ ድረስ አንድ በጣም ትልቅ ግንድ አሸክምሃለሁ እና ያንን ግንድ ትሸከማለህ። ከዛ እሱ ብቻ አይደለም ልብስህን እገፈዋለሁ። ከዛ ከኋላ ከኋላ እየተከተልን እንደበድብሃለን። ያንን ግን ተሸክመህ ተራራውን ትወጣለህ። ከዛ ልክ እዛ ቦታ ስንደርስ ደግሞ ግንዱ ላይ እጠርቅሃለሁ። ከዛ ሁለት እጆች በሚስማር ይወጋሉ ሲለው ሰውየው የልጁ የሚናገረውን ነገር መቋቋም አቃተው። ይህንማ ላደርግ አልችልም አለ። እንግዲያው እኔ ወደዚህ ህይወት የመጣሁበትን ምክንያት ልክ እንዳንተ ይህን ያክል እሰጥሃለሁ ብሎኝ አይደለም። ከኢየሩሳሌም እስከ ቀራንዮ ጎልጎታ ድረስ ግንዱን ተሸክሞ ከዛ እዛ ሄዶ ለእኔ ተሰቅሎ ደምቶ ሞቶ ነው ወደዚህ ፍቅር የተከፈለልኝ ዋጋ ይህ ነው። እንደ ቀላል ላየው የምችለው ነገር አይደለም ይላል። እና የመጀመሪያው እንግዲህ ሀሳባችንም ይህንን ሚዲያ ለሚከታተሉ ሰዎች የተከፈለልንን ይህንን ዋጋ አይቅለልብን። ምንም ነገር ሊቀልብን ይችላል። ምንም ነገር ሊወርድብን ይችላል። ግን ይሄ ነገር በፍጹም ሊቀልብን የሚችል ነገር አይደለም።
Praise God.
ፓስተር አብሮን ነበረ ባለፈው።
Yeah, wonderful.
በደንብ summarize አድርጎት።
በጣም ይሄ redemption ን ያየሁት በእነዚህ ጊዜያት ምንድን ነው የነገሩን ዋጋ በጥልቀት በጣም መወራት እንዳለበት አስባለሁ። እና ባለፈው ስናነሳ ነበር ዘፍጥረት 3:16 ላይ እግዚአብሔር አይደል ለሴቲቱ ቃል የገባው የሴቲቱ ዘር የእባቡን ራስ እንደሚቀጠቅጥ። ይሄ የ redemption plan ከዛ ጊዜ ጀምሮ የእግዚአብሔር የዘላለም ሀሳብ እንደሆነ በዛ ውስጥ እግዚአብሔር የሄደበትን process ስታይ አብርሃምን ሲመርጥ፣ እስራኤልን ሲመርጥ የሆነ አንድን ግለሰብ ወይ አንድን ሕዝብ pick አድርጎ favor ሊያደርግ ሳይሆን እግዚአብሔር የዘላለም እቅዱን ለማስፈጸም የሄደበት መንገድ እንደሆነ የሚያሳይ ነው። እና ክርስቶስ እስኪመጣ ድረስ እንዳልከው ዮሐንስ ላይ ሲናገር ለእኛ ኃጢአት ብቻ አይደለም ይላል፣ ለዓለም ሁሉ እንጂ ይላል ዮሐንስ 2:2 ላይ። እና የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ የተሰዋበት ምክንያት የእግዚአብሔር የዘላለም ሀሳብ እንደሆነ ጴጥሮስ ላይም ሲናገር ዓለም ሳይፈጠር የታረደው በግ ይለዋል። እና በእግዚአብሔር ሀሳብ ውስጥ ያለቀ ትልቅ ፕላን እንደሆነ ነው። So ይህንን ነገር በመሀልም እያነሳን እንመጣለን። ሁለተኛ ደግሞ በጣም ቆንጆ point የተነሳው ምንድን ነው? ከምን ከምን ድነናል የሚለውን ሰው ብዙ ጊዜ አስተውሎ አሁን ያልከው እግዚአብሔር ክርስቶስ የሞተበት ምክንያት የእግዚአብሔር የጽድቅ ጥማት ወይም የእግዚአብሔር የጽድቅ ጥያቄ እንዲመለስ እንጂ እግዚአብሔር ለሰይጣን፣ እግዚአብሔር ለሕግ፣ እግዚአብሔር ለዓለም፣ እግዚአብሔር ለሆኑ ሰዎች የከፈለው አይደለም። እግዚአብሔር ለእውነት የከፈለው፣ ለ truth የከፈለው ነው። እና የእግዚአብሔር የጽድቅ ጥማትን የረካበት፣ እግዚአብሔር የተደሰተበት፣ በቃ satisfied የሆነበት እውነት ነው። እና ይህንን የጽድቅ ጥማት እንዳልከው በ70,000 ሰው ደም አልመጣም፣ በ20,000 ሰው ደም እግዚአብሔር ይህን ጥማት ሊያረካ የሚችል፣ ይህን መስዋዕት ሙሉ ሊያደርግ የሚችል የክርስቶስ ደም ብቻ እንደሆነ ሮሜ 3 ላይም ሲናገር ምን ይላል? ሁሉ ኃጢአት ሰርቷል፣ ለእግዚአብሔር ክብር ጎድሎታል፣ እንዲያው የሚል ቃል አለ። እንዲያው ቤዛነት እንዲያው ይጸድቃል ይላልና ያንን እውነት አይተናል።
ክርስቶስ ኢየሱስ በሆነው ቤዛነት
መጨረሻ ላይ ያነሳኸው ላይ ወደዚህኛው ሀሳብ ለመሄድ
ቤዛነቱን ስታነሳ ቅድም እያወራ አላረካውም የሚለው ቃል በጣም አስደስቶኛል ፓስተር። እግዚአብሔርን ቢያረካው ኖሮ ይቆም ነበር። የአቤል ደም እግዚአብሔርን የመጀመሪያ የፈሰሰው የአቤል ደም አይደለም፣ ቢያረካው ኖሮ ይቆም ነበር እዛ ጋር። እና ሲናገር even ራሱ ስለዛች ስለ መቤዠት ቀን የዕብራውያን ጸሐፊ ምዕራፍ 9 ላይ ይነግራቸው ነበረ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለምን keyword የዘላለምን ቤዛነት አግኝቶ አንድ ጊዜ፣ ሃሌሉያ፣ ሁለቱን ቃላቶች በቃ አብረህ መጠቀም አትችልም። ግን እዚህ ጋር የኢየሱስ ክፍያ አብሮ አመጣቸው። አንዱ ከጊዜ ውጭ የሆነ አንድ ጊዜ ብለክ ጊዜ ውስጥ ነው አይደለ ያለው። በጊዜ ውስጥ ማለትም ፈጣሪ ፍጥረት ውስጥ ገብቶ ከፍጥረት በታች ሆኖ ከፈጠረው ነገር፣ ማለትም ጊዜንም የፈጠረ የጊዜ አምላክ ስለሆነ እዛ ውስጥ ገባና ለዘላለም የሆነን ክፍያ ከፈለ። ያገኘው ልክ ባለፈው ስትል ነበረ፣ እቃውን ስታንዳርዱ የሽያጩን ዋጋ የሚያወጣው ሻጩ ነው። ገዢው ይሄ እንትን ነው ዋጋው ብሎ አይናገርም። እግዚአብሔር ኢየሱስን ሲያየው አንተ የዘላለም ቤዛነት ክፍያ አቅም አለህ ካለው፣ አንተ የዘላለም ለምንድን ታች ወረደና አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም፣ የኮርማዎችና የፍየሎች ደም የሚለው ምንድን ነው መሰለህ? ኮርማዎቹ normal ኮርማ አይደሉም፣ heifer የሚባሉት ናቸው። ቀይ ናቸው። በጣም protected ተደርገው ነው። እንዲያውም ሰሞኑን news ላይ ነበሩ። ከአሜሪካ ነው fly የበረሩት ወደ እስራኤል ሊሰሩ። ይሄኛው ተጠብቆ የሚቆዩ ናቸው። ለአመታት ተጠብቀው የሚቆዩ Day of Atonement ላይ የነፃነታቸው የሚታወጅበት ቀን ላይ የሚቀርቡ heifer ኦች ናቸው። እነሱ እንደዛ ተጠብቀው እንኳን የፍየሎቹ ደም በረከሱት ላይ የጊደር አመድ ስጋን ለማንጻት የሚቀድሱ ምን ስጋ ደግሞ ከምድር ጋር ነው የሚቀረው፣ ወደ ሰማይ መሄድ አይችልም። የሰማይ court ላይ መቅረብ አይችልም። ነውር የሌለው ሆኖ በዘላለም መንፈስ፣ እነዛ physical ላይ ነው deal የሚያደርጉት። ይሄ ግን በዘላለም መንፈስ eternity ላይ እግዚአብሔር I'm satisfied የሚልበትን ራሱን ለማን? ለሴጣን አይደለም፣ ለሲኦል አይደለም፣ ለህጉም አይደለም። እግዚአብሔር ነው ያህንን ክፍያዎች አሁን ተከፍሏል ለህጉ ያለው። አሁን ሴጣንም ህዝቤ ላይ እጅህን መጫን አትችልም ወይም ደግሞ በደላቸውን አልቆጥርም ያለው እንጂ ሴጣን ጋር የቀረበ መስዋዕት የለም። ራሱን ለማን ያቀር? ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን ያነጻ ይሆን። ለምንድን Zion City ን ስንመለከት ኢየሱስ በዙፋኑ ቁጭ ብሏል ይላል። በአእላፍ መላእክቶች በደስታ ተሰብስበው ይልና ከአቤል ደም ይልቅ መልካምን የሚናገር የኢየሱስን ደም እንዳለ ይናገራል። ኢየሱስ አለ እኮ ብሎ ከዛ በኋላ as a person ተናጋሪ እንደሆነ፣ ለእግዚአብሔር ዘወትር ዘላለማዊ ንግግርን የሚናገር ደም አድርጎ የኢየሱስን ደም ደግሞ ይናገራል። ይሄኛው ክፍያ በእግዚአብሔር ፊት ዘወትር ስለሚታይ Zion City ውስጥ ያሉ፣ በጽዮን ከተማ ውስጥ የተቀመጡ ምንድን ነው በእግዚአብሔር ፊት አለነቀፋ አለ ነውር። ለምን እነሱ ስለሆኑ አይደለም። በዘላለም መንፈስ ራሱን ያቀረበው ነውር አልባ ነው፣ አለነቀፋ ነው። እግዚአብሔር ሲያየው wow ያለበት ነው። እግዚአብሔርን እኔ እናንተ ሄደን ብንጸልይ ብንጾም 40 ቀናችን ተራራ መውጣታችን wow አያስብለውም። እንዲያውም ለምን ነው የሚያስብለው። ኢየሱስ ግን መጣና አንዴ ከፈለው። እግዚአብሔርን እፎይ አስብሎታል። እግዚአብሔር ከስራው እንዳረፈ፣ አሁን እኮ ያማኝ ስራው እግዚአብሔር እፎይ እንዳለ በኢየሱስ እሱም በክርስቶስ እፎይ እንዲል። ሃሌሉያ።
ሃሌሉያ። Finally እቺን ርዕስ ጠቅልለን ወደሚቀጥለው ርዕስ እንድንሄድ ነው እና የዘላለም ቤዛነት የእግዚአብሔር ሙሉ ፕላን ሳይሆን ግማሽ ፕላን ቤዛነት፣ ከዛ በኋላ ደግሞ ደህንነት የሚባል ነገር አለ። ዋጅቶ ከኃጢአት ነፃ አርጎ ብቻ ሳይሆን የተወን እንደገና ደግሞ ህይወትን ሰጠን። ይሄ ransom ማለት ተመጣጣኝ ክፍያን ከፍሎ ነፃ ማድረግ ነው። እንደውም ገላትያ ላይ ሲናገር እኮ እንደዛ ይላል አይደለ? በነፃነት እንድንኖር ክርስቶስ ነፃነት አወጣን ይላል። So we are free። አሁን ከኃጢአት ከህግ፣ especially ህጉ አይደለ ቆላስይስ ላይ ሲናገር ሲቃወመን የነበረውን ሲጻረረን የነበረው የህጉን ጽሕፈት ጠርቆ ከመንገድ ምን አደረገው? አስወገደው ይላል። So አሁን ህግ በእኛ ላይ እንትን እንዳይኖረው claim የለውም፣ ሊኮንነን ሊከሰን አይችልም። ሮሜ 8 ላይም ሲናገር በክርስቶስ ኢየሱስ ላሉ አሁን if you are in Christ፣ በክርስቶስ ከሆንክ ኩነኔ የለም። ምክንያቱም በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ ነፃ አውጥቶናል ይላል። ስለዚህ ነፃነታችንን አውጀን ወደምንቀበለው ህይወትና መጨረሻ ላይ ስትናገር ስለ knowledge እያወራህ ነበር፣ ስለ እውቀት መዳን በመጀመሪያ ከማወቅ ይጀምራል። አንደኛው ኃጢአተኛ እንደነበርን ከማወቅ፣ ክፍያችንን እኛ መክፈል እንደማንችል ከማወቅ። ለዚህ አይደለ ሉቃስ 1:47 ላይ መሰለኝ፣ ሉቃስ 1:47 ላይ አንድ ቃል አለ። ዘካርያስ መሰለኝ አይደል ስለ ኢየሱስ የተናገረው?
ወደ 50 ወረድ ብሎ ነው።
እና ምን ይላል?
የመዳንን እውቀት።
የመዳን እስኪ አንብቡ።
እሺ።
አንድ ስንት ላይ ነው?
ወደ 70 እንውረድ።
ሉቃስ 77፣ ያ 1:77 ላይ፣ 77 ላይ።
ደግሞም አንተ ሕፃን ሆይ የልዑል ነቢይ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህም የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ።
ዮሐንስን ነው።
ዮሐንስን አለው።
አንተ ሕፃን።
አንተ ሕፃን 77 እንዲሁም የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ።
So አንድ ሰው ለመዳን መጀመሪያ ማወቅ ያለበት ነገር አለ። ከዛ ተነስተ ለምሳሌ ጢሞቴዎስ 2:4 ላይም ሲናገር ሰዎች ሁሉ እንዲድኑ እውነትን ወደ ማወቅ እንዲደርሱ ይልና በሰውና በእግዚአብሔር መካከል አንድ አለ፣ እሱም ሰው የሆነው ክርስቶስ ነው። So ክርስቶስ መድኃኒት እንደሆነ፣ አዳኝ እንደሆነ ከማወቅ ነው የሚጀምረው አይደል? የዘላለም ሕይወት ከማወቅ ነው የሚጀምረው እና ከዚህ ተነስተን የዘላለም ሕይወት ምንድን ነው? ራሱ eternal life ከስሙ ጀመረ everlasting life የሚለው ላይ ትንሽ እንቆይ።
ፊሊ ወደ እስከዛ አንዳንድ ሀሳቦችን ልፈልግ እስከዛ።
ፓስተር። Alright፣ የ eternal life እግዚአብሔር ሞት ስለመጣ አሁን ለምሳሌ ልክ በሽታ outbreak ሲኖር እንደነ ኢቦላ ምናምን ምናምን ሲመጣባቸው እነ CDC እነ ምንድነው ስሙ የዓለም ጤና ድርጅት vaccine ላምጣ ምናምን እንደሚሉት እግዚአብሔር አዳም አጠፋ፣ ስለዚህ አዳም ወደቀ፣ treason ፈጸመ፣ እኔ ደግሞ ለእሱ መፍትሄ እንዴት ላምጣለት ብሎ አይደለም። የዘላለም ሕይወት እግዚአብሔር ስላለ ነው ያለው። ብርሃን exist ለማድረግ የጨለማ መኖር ይሄ ምንድነው በ dichotomy አይደለም የሚኖረው፣ ራሱን የቻለ ነው። እግዚአብሔር ለችግር ያመጣው መፍትሄ አይደለም የዘላለም ሕይወት። ስሙም ራሱ የሚናገረው ጅማሬ የሌለው ህይወት ነው። መጥፋት አሁን ለምሳሌ ይሄኛው መብራት መኖሩ ነው ጨለማ እንዳይኖር ያደረገው። ጨለማ በራሱ የብርሃን አለመኖር ነው እንጂ ይሄ መገኘት የለውም።
Source የለውም።
Yes፣ ራሱ matter አይደለም፣ ተጨባጭነት የለውም። እግዚአብሔር ጨለማ መጥቷል ብሎ አይደለም ብርሃን ያበራው፣ እሱ ብርሃን ስለሆነ ነው የበራበት። ስለዚህ የዘላለም ሕይወትን መጀመሪያ ስንጀምር ማወቅ ያለብን የእግዚአብሔር ማንነቱ ነው። ለምንድን ከተባለ ሶስት አይነት ሕይወት የግሪኩ ቃል ይነግረናል። አንደኛው ባዮስ፣ ሁለተኛው ሱኬ፣ ሶስተኛው ደግሞ ዞዌ የሚባሉ ቃሎችን ያስተዋውቀናል። አንደኛው ሕይወት ምንድነው? ባዮስ ነው። ባዮስ የሚባለው ባዮሎጂ የምንለውን ቃል ከሱ አይደለም የምናገኘው። ማንኛውም ሕይወት ያላቸው ነገሮች ጥናት ማለት ነው። ማለትም ሳር ቅጠሉም ሕይወት አለው ይላል። ያ ህይወት ከሆነ መተንፈሱ ምናምን ምናምን መብላት መጠጣቱ photosynthesis ምናምን ህይወት ከሆነ ሰውን define ማድረግ በዛ ህይወት ይከብዳል። ትንሽ እንጠጋና ደግሞ ሱኬ ሳይኮስ የሚለውን ቃል የምናገኝበት፣ ሳይኮሎጂ አእምሮ የሚባለውን ቃል የምናገኝበት፣ intellectual part ን፣ reasoning፣ conscious ን ምናምን የሚባሉትን define የምናደርገው በዛ ህይወት ነው። ይሄ ደግሞ እግዚአብሔር ጋር ስንመጣ ማገናዘብ፣ ማየት ምናምን የሚባሉትን ነገሮች ይገልጻል። ግን ህይወት አይደለም እግዚአብሔር ጋር ስትመጣ። አሁን ለምሳሌ አይናችን ስራው ምንድን ነው?
ማየት።
እሺ፣ ጆሮአችን ምንድን ነው ስራው? መስማት አይደለ? እስከ ዛሬ እንደዛ ነው የምናስበው፣ ግን ልክ አይደለም። ለምን አንድ ሰው ነፍሱ ከስጋው ስትለይ ምንድን ነው? አይኑ አለ ግን ማየት አይችልም። ለምን? Process የሚያደርገው የነፍሱ ክፍል አለ አይደለ? ከእንስሳ ምናምን የሚለየን እሱኛው ማገናዘብ፣ መልካሙን የመምረጥ አቅም ወይም ክፉን ከመልካም የመለየት አቅም ምናምን ያለበት ማድረጉን አይደለም ያልኩት፣ መለየት at least አለ። ይሄኛው ህይወት ህይወት ከሆነ እግዚአብሔር define የሚያደርገውን ህይወት አላገኘንም። ለምንድን ነው ከተባለ አዳም መጣ። አዳም መጣና ከዚህ በበላህ ጊዜ ሞትን ትሞታለህ ካለው ሞት introduce ሆነ። በምን? በአዳም ፍሬ መብላት ምክንያት። ነገር ግን አዳም 936 ዓመት ከዛ በኋላ ሲኖር እናየዋለን። እንዲያውም አንድ የድሮ አሜሪካዊ ፓስተር እንዲህ ይላል፣ 936 ዓመት ሰይጣን ለአዳም የስጋ ሞት እንዳለ እያስተማረው ነበር። የቆየ Abnormal ነው፣ alien ነው የስጋ ሞት። ግን እግዚአብሔር አዳምን 900 ምናምን ዓመት ሲያው ሞተሃል እያለው ነው። ለምንድን? ዞዌ የምትባለው ቃል በ God kind of life፣ እንደ እግዚአብሔር ያለ ህይወት፣ በእግዚአብሔር ዘንድ ያለ ህይወት፣ ምንጩ እግዚአብሔር የሆነ ህይወት፣ የእግዚአብሔር የራሱ የሆነ ህይወት ማለት ነው። ጅማሬ የሌለው ነገር ግን ለነገሮች ምንጭ መሆን የሚችል። ለምን ስለ ኢየሱስ ስለ ህይወቱ ሲናገር፣ ስለ መጨረሻው አዳም፣ ስለ ሁለተኛው ሰው ሲናገር ምንድን ነው? የመጀመሪያው አዳም ሕያው ነፍስ ሆነ ተብሎ እንደተጻፈ፣ ሁለተኛው ሰው ግን ሲነገርለት ምን አለ? ህይወትን ሰጪ መንፈስ ነው አለ። ስለዚህ there is a life መንፈሳችን ውስጥ የገባ። ልክ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እግዚአብሔርን ከሙታን እንዳስነሳው ስናምን ከዘላለም ውስጥ ነው የምንገባው። ከዛች ቀን ቅድም እንዳወራነው ማለት ነው፣ በአንድ physical day ላይ ባለች የመዳን ቀን በምትባል በምትገለጥ ጊዜ ውስጥ እንገባና የዘላለም አካል እንሆናለን ማለት ነው። Which means አንጠፋም፣ አንሞትም። ከእግዚአብሔር ጋር ከዚህ ሁሉ የዘመን መቆጠር ሳይሆን ምን ከእግዚአብሔር ጋር fellowship አለን። ይህንን በአንድ ጥቅስ ልጀምረውና ከዛ እናንተ ትቀጥሉታላችሁ። ኢየሱስ እንግዲህ ኑዛዜ ነው። የዮሐንስ ወንጌል ምዕራፍ 17 የኑዛዜ መሰል ጸሎት ነው ከእግዚአብሔር ጋር የጸለየው። ይህንን ዋጋ የምከፍለው፣ ይህንን የማደርገው purpose ኤ፣ ዓላማዬ፣ መዳረሻዬ አባቶ ይህንን እንድታደርግልኝ ነው እያለው ነው የመጨረሻው ጸሎት። ስለዚህ ምን እያለው ነበረ? እውነት ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ነው። አሁን የዘላለም ሕይወት ብለን የቀኖች መርዘም ካወራን እንስታለን ማለት ነው። ኢየሱስ አምጥቶ introduce ያደረገን ናት ብሎ defining term የተጠቀመው የዘላለምን ሕይወት define ሲያደርገው ኢየሱስን ማወቅ፣ የላከውን ደግሞ አባቱን ማወቅ ነው። ስለዚህ ከቀናት መርዘም የሆነ 10 ቢሊዮን ምናምንን እያለን wow የምንልበት እድሜ ሳይሆን ሰው ቅድም እንዳነሳው ፓስተር ምንድን ነው ሰው ከእግዚአብሔር ጋር አጥቶት የነበረውን ህብረቱ፣ አዳም በበላ ጊዜ አጥቶት የነበረውን ከእግዚአብሔር ጋር የነበረውን fellowship፣ የእግዚአብሔርን ድምፅ የመስማት ድፍረት። አዳም እኮ ልክ ሲወድቅ እንደ ሰይጣን ነው ለእግዚአብሔር respond ያደረገው። ምንድን ነው የሚለው ያዕቆብ ላይ? አጋንንትም ድምፅ ያምናሉ፣ ግን ምን ይሆን tremble ያደርጋሉ፣ ይፈራሉ። ልክ ድምፅህን በሰማው ጊዜ በኤደን ሲመላለስ ሰማው፣ ከዛስ ፈራው አለ። እንደ demon ነው respond ያደረገው። አይፈራም ነበር። ያለ ፍርሃት ይመላለስ የነበረው አዳም ልክ የእግዚአብሔርን ድምፅ ከውድቀት በኋላ ሲሰማ እንደ demon react ማድረግ ጀመረ ለድምፁ። ነገር ግን ልክ salvation ን ስናይ እግዚአብሔር restore ትልቁ ያደረገው ነገር ድምፅ ነው የተመለሰው። እንደ አውሎ ነፋስ አይደለ በላያቸው ላይ የወረደው እዛ upper room ላይ ሲመጣ rejoice እንዲያውም እንደ ሰካራም ነው ያደረጋቸው። በፍርሃት አይደለም የተቀበሉት። You see, fellowship ተመለሰ ከእግዚአብሔር ጋር። ግን ምን አይነት fellowship? ያውቁ ዘንድ የምትለዋ ቃል ኤፒግኖስኮ የሚል ግሪክ ቃል ነው። ኤፒግኖስኮ ተመጣጣኙ የዕብራይስጡ ቃል ምንድን ነው? ያዳህ የሚለው ቃል ነው። ያዳህ ማለት ዘፍጥረት ምዕራፍ 4 ላይ ስናይ አዳምም ሚስቱን ሔዋንን አወቀ፣ ማለትም አዋቂው ታዋቂው አንድ የሚሆኑበት፣ የሚተሳሰሩበት፣ ወደ ህብረት የሚመጡበት። ልክ ትዳር ባልና ሚስት ከዚህ በኋላ አንድ ይሆናሉ የሌለ ሰውና እግዚአብሔር አንድ የሚሆኑበት፣ የሚጣመሩበት ህይወት፣ የማይለያዩበት ህይወት። ልክ አሁን ካፌ ገብተህ ምን ማኪያቶ ስታዝ ምንድን ነው የሚሆነው? ወተቱም identity ነበረው፣ ቡናውም identity ነበረው። ልክ mix ከሆኑ በኋላ ግን ቡናውን ለብቻውን አትፈልገው፣ ማኪያቶ ወተቱን ለብቻ አትፈልገው፣ አንድ identity ተፈጥሯል። ምን ማኪያቶ እንለዋለን። ልክ እንደዛው salvation ላይ bad illustration ም ቢሆን ተጠቅሜያለሁ። Salvation ም ላይ የሆነው ሰው በክርስቶስ ውስጥ ገባ፣ እግዚአብሔር በክርስቶስ ውስጥ ተገለጠ፣ አንድ አካል ሆነ። ቤተ ክርስቲያን የሚባለው ራስ የሆነው ኢየሱስ አካል እኛ ሆነን፣ eternal የሆነን ህብረት ውስጥ ገባን። ለእኔ salvation eternal life ማለት ከእግዚአብሔር ጋር ህብረት restore ተደርጎልኝ ከእግዚአብሔር ጋር በአንድነት መኖር፣ ጎን ለጎን አይደለም፣ በአንድነት መኖር።
Wow፣ ያው eternal life አሁን ፊልዬ እንዳለው የዘላለም ህይወት አዲስ የሆነ ህይወት ነው። ምክንያቱም የሚበሉ፣ የሚጠጡ፣ walk የሚያደርጉ፣ የሚከራከሩትን ሰዎች አይደል ዮሐንስ ላይ እኔ የመጣሁት ይላቸዋል ህይወት እንዲሆንላችሁ ይላቸዋል። ሰዎች እኮ ይተነፍሳሉ፣ ይበላሉ፣ ግን እኔ ለህይወት እንዲሆንላችሁ መጥቻለሁ ይላቸዋል። ምን እያለ ነው የሚል ለእነሱ ሌላ እንትን ይኖረዋል። ግን አሁን ያልከው zoe life፣ ይሄ biological የሆነውን life ወይም የነፍስን ህይወት ሳይሆን ምን እያላቸው ነው? አዲስ የሆነ God kind of life። እና ሰው ይሄ ህይወት የሚባለው ነገር ሲፈጠርም ዘላለማዊ ሆኖ ነው የተፈጠረው። ህይወት የሚባለው ነገር ማለት መጨረሻ የለውም። ፍጻሜን ትመርጣለህ እንጂ ወደዛም ወደዚህም ትመርጣለህ እንጂ ፍጻሜ የለውም። ህይወት ከተፈጠረችበት ጊዜ ጀምሮ ዘላለማዊ ነችና ይቺን ህይወት ልዩ የሚያደርጋት እኔ ማታ እያሰብኩኝ ነበር እና ቆሮንቶስ ላይ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄኛውን ሰውዬ አዲስ ያደረገው እኔ በክርስቶስ ላይ አዲስ ፍጥረት ነኝ ስል አዲስ ያደረገኝ ከትላንት ማንነቴ ምንድን ነው ብዬ ሳስብ አንዱ መንፈስ ቅዱስ የሚባለው መለኮት የሆነው አምላክ የሆነው በእኔ ውስጥ መሆኑ ነው። እንደዛ አይደል? Unique የሚያደርገው ይሄኛውን አዲሱን ሰው ጳውሎስ እኮ ቆላስይስ 1:26 ላይ ሲነግራቸው ከጥንት ከአባቶች የተነገረ አንድ ሚስጥር አለ አላቸው። እሱም የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ ነው ይላቸዋል። እና I am in Christ፣ እኔ በክርስቶስ ነኝ ስል የሆነ ቁመት ጨምሬ physical የሆነ ለውጥ አምጥቼ ሳይሆን በመንፈሴ ላይ አንድ የተከናወነ ነገር አለ። እሱም ዘላለማዊ የሚባል ህይወት እና ራሱ የዘላለም ህይወት የሚለውን ቃል ዝም ብዬ እያሰብኩት ነበር። አሁን zoe life የእግዚአብሔር አይነት ህይወት ይሄ ረጅም ዓመት መኖር ሳይሆን አይደል፣ የዘላለም ህይወት ሁሉም ረጅም ዓመት ነው የሚኖረው already፣ ግን quality of life ነው፣ የህይወት quality ነው። የእግዚአብሔር አይነት አንድ የህይወት አይነት ነው የተካፈልነው። እና የዘላለም ህይወት የሚለውን ቃል ቃሉ ራሱ ዝም ብለህ ስታስበው የዘላለም ነው የሚለው ቃሉ ራሱ የዘላለም everlasting life ነው። ራሱ የተሰጠን ህይወት everlasting life ነው፣ የእግዚአብሔር አይነት ህይወት ነው። እና ይህንን ቃል ያው ዮሐንስ 3:16 ላይ ያለውን ጥቅስ መነሻ እናርግና የተወሰኑ ጥቅሶች አይተን ወደ አንተ ነው እመጣለሁ። ፓስተር። በልጁ የሚያምን አይደል የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። በልጁ የሚያምን የዘላለም ህይወት። እዚሁ ዮሐንስ 27 ላይ 36 ላይ ደግሞ ሲነግራቸው፣ እዚሁ 3:36 ላይ ሲነግራቸው በልጁ የሚያምን የዘላለም ህይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ በህይወት ህይወትን አያይም ይላል። የእግዚአብሔር ቁጣ ቅድም አንዱ redemption የዳንነው ከእግዚአብሔር ቁጣ ነው። ከኃጢአት፣ ከህግ፣ ከኩነኔ ምናምን ተዋጅተናል። በጣም ግን ዋና የተዋጀንበት ነገር የእግዚአብሔር ቁጣ የሚባል ነው። ከእግዚአብሔር ቁጣ ተዋጅተናል እና የእግዚአብሔር ቁጣ በእርሱ ይሄ የማያምነው በልጁ የማያምን የእግዚአብሔር ቁጣ በእሱ ይኖራል እንጂ ይላል። ሌላ scripture ደግሞ እዚሁ ዮሐንስ 6:27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱም እግዚአብሔር አትሞታል ይላል። ልቀጥል። ዮሐንስ 6:46 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶች በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው ይላቸዋል። የመጨረሻ እዚህ ጋር ዮሐንስ 10:27 ላይ ይሄ ቃል በጣም ይገርመኛል። በጎቼ ድምፄን ይሰማሉ። እዚች ላይ ትንሽ አነሳለሁ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔ የዘላለም ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቅ የሚችል የለም ይላል። So ይሄ የዘላለም ሕይወት ቅድም እንደተነሳው ዘፍጥረት ላይ ሰው ያጣው ሕይወት ነው የዘላለም ሕይወት ማለት። አይታችሁ ከሆነ እግዚአብሔር መጀመሪያ ሰውን ከፈጠረ በኋላ እንደዚህ አለ፣ ከዚህ በበላ ጊዜ ሞትን ትሞታለህ አለ። ከዛ ሰው ከዛ ነገር ከበላ በኋላ ከእግዚአብሔር ተለየ ወይም የዘላለም ሞት የዘላለም ቅጣት ውስጥ ገባ። ከዛ እንደዚህ ይላል፣ ተመልሶም የሕይወትን ዛፍ እንዳይበላ ይላል። እና እዚህ ጋር አንድ ነገር በጣም እያሰብኩኝ ነበረ። ሰው ሞት የሚያመጣውን ነገር ሲበላ ሞት መጣ፣ በቃ መጣ ማለት ሰው ህይወት ላይ ሞት የምትለዋን ሲበላ ሞት ወደ ሰው ዓለም ገባ። ከዛ ሞት ማንም አላስጣለውም ሰውን። አሁን እግዚአብሔር ከብዙ ሺህ ዓመታት በኋላ ህይወት የሆነውን ክርስቶስን ደግሞ እኔ የህይወት እንጀራ ነኝ ወይም ያ ህይወትን የሚሰጠው የዘላለም ህይወትን የሚሰጠው ፍሬ እኔ ነኝ ብሎ መጣ። ይህንን የሚበላ አለ ደግሞ ለዘላለም ምን ይላል? ይኖራል። እኔን የሚበላ ይህን እንጀራ የሚበላ ለዘላለም ህይወት ይሆንለታል። እና ይሄ የዘላለም ህይወት ለምሳሌ አንዳንድ ሰዎች ቀለል አድርገው ቅድም ስታነሱት ነበር እና አንዳንድ ሰው simply እንትና back አረገ ምናምን የሚሉ ቃላቶች የምንሰማቸው አሉ እና እሱ ላይ እንመጣለን። Eternal security ላይ ስንመጣ እሱ ላይ detail እናወራለን በደንብ። ግን የዘላለም ህይወት የሆነ ዝም ብሎ ዛሬ የምታገኘው ነገ የምታጣው፣ ዛሬ የምትቀበለው ነገ የሚወሰድብህ ሳይሆን የዘላለም ህይወትን የሚሰጠው አለ ጌታ ኢየሱስ አባቴ ነው አለ። ከሱ ደግሞ ማንም ሰው ሊነጥቀው አይችልም፣ እሱ ራሱ ካላነሳው በስተቀር ማለት ነው። የዘላለም ህይወት የሚለው እውነት ይህ ተራ እውነት ቅድም እንዳላችሁት ከሆነ ቤት የሆነ ቤት መምጣት፣ ከሆነ ሃይማኖት የሆነ ሃይማኖት መግባት ሳይሆን የዘላለም ህይወት ማለት ከጨለማ እርሱ ይላል ቆላስይስ 1:13 ላይ ከጨለማ ስልጣን አዳነን ይልና ቤዛነትን የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለስን ይላል። ጴጥሮስ ላይ ደግሞ ሲናገር እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ ይላል። ከጨለማ ወደሚደነቅ ወደ marvelous light፣ አስደናቂ ህይወት፣ ተስፋ ከመቁረጥ፣ ከሲኦል፣ ከሐዘን፣ ከበዛ ሁሉ ድቅድቅ ጨለማ ያወጣችሁ ህይወትን ሊሰጣችሁ ነው ይላልና የዘላለም ህይወትን እስኪ ትንሽ እናውራ።
እሺ፣ መጀመሪያ ፊሌ ወደ አነሳው እንትን ልምጣና መጀመሪያ ላይ በጣም ግሩም የሆነ definition እንትን ብሏል፣ አስቀምጧል። እና በጣም የደንቀው ነገር የዘላለም ህይወት ማለት ለዘላለም ሞት የተሰጠ ምላሽ አይደለም። ልክ የዘላለም ሞት ስለመጣ እግዚአብሔር ልክ እንደ መፍትሄ ያቀረበው ነገር አይደለም። ምክንያቱም የዘላለም ሞት ወይም ውድቀት የሚባለው ነገር ከመኖሩ በፊት እግዚአብሔር ይሄ ህይወት እሱ ጋር ነበረ እና ለዛ ነው ዘፍጥረት ምዕራፍ 3 ላይ አዳምና ሔዋን በኃጢአት ሲወድቁ የት ነህ አለው። በነገሩ አዘነ እንጂ እግዚአብሔር surprised አልሆነም። ለምን አንተም ብሏል፣ ይሄ ነገር እንደሚሆን ያውቃል። አንዳንዶቹ ታዲያ እያወቀ ለምን ያንን ዛፍ ተከለ ምናምን ብሎ በጣም ከባድ የሚባል ጥያቄ፣ በጣም ደግሞ ልክ እንደዚህ ቀላል ጥያቄ የለውም። ምክንያቱም እግዚአብሔር አዳምን ሲፈጥረው ይሄንን ዕቃ አድርጎ አይደለም የፈጠረው፣ በ remote control እንዲቆጣጠረው አድርጎ አይደለም የፈጠረው፣ ነፃነትን ሰጥቶት ነው እንትን ያለው እና ያንን ፍሬ ልክ እንደበላ በኃጢአት እንትን አለ። ከዛ ያንን ሞት ወደ ውስጡ ሲገባ እንደው በቃ ምን ይሻለኛል በየት በኩል ደግሞ ገባ ብሎ አይደለም እግዚአብሔር ከአዳም ጋር ቁጭ ብሎ መነጋገር የጀመረው። ግን ቀጥሎ አንተ እንዳልከው ዘፍጥረት ምዕራፍ 3 ላይ የደህንነትን እቅድ ነው እንትን ያለው። Actually እዛ ጋር የለም የደህንነቱን እቅድ ራሱ እንትን ያለው። የደህንነት እቅድ ዘፍጥረት ምዕራፍ 3 ላይ ይፋ ሆነ እንጂ ዓለም ሳይፈጠር ነበር እቅዱ እንትን ያለው። ምክንያቱም "In the beginning was the Word" ሲሉ እኮ in the beginning አርኼ የሚለው dateless end ነው እና ይሄው የሚታየው chaos ሁሉ ከመፈጠሩ በፊት በመጀመሪያ በእግዚአብሔር ዘንድ ያለ አንድ እውቀት፣ አንድ ነገር የማዳን እቅድ አለ እና ለዛ ነው ያው ለእያንዳንዳቸው ነገራቸው። አንተም በላብህ ጥረህ ግረህ ትበላለህ፣ አንቺም ደግሞ በወለድሽ ጊዜ ምጥሽ ይበዛል፣ ፈቃድሽ ወደ ባልሽ ይሆናል አለ። አንተኛው ደግሞ ዋናው ያው ራስህ ይቀጠቀጣል አለው አይደለም። ስለዚህ ዘፍጥረት ምዕራፍ 3 ላይ የመጀመሪያውን prophecy እግዚአብሔር ተናገረ የሚባለው theologian ኦች እንደዛ ነው። የመጀመሪያውን ትንቢት እግዚአብሔር ስለ ክርስቶስ መምጣት እንትን አለ፣ ተናገረ። ስለዚህ እግዚአብሔር እንዳለው እሱ ለመጣው ጨለማ የሰጠው ምላሽ ሳይሆን አስቀድሞ የነበረ ነው። ምክንያቱም ዓለም ሳይፈጠር በፊት በታረደው በግ መጽሐፍ ስማቸው ያልተጻፉትን ይላል እና ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር አልባ እንድንሆን አስቦ በልጁ እንደመረጠንም በኤፌሶን ላይ ይናገራል። ለዚህ የዘላለም ሕይወት ይሄኛው እንደሆነ እና ኢትዮጵያ ውስጥ በተለይ እኛ ሀገር ላይ በጣም በተለምዶ እንደሚባለው በዘፈንም በሙዚቃው ላይ ዘላለም ዘላለም ሲባል በቃ ሰው ጭንቅላት ውስጥ ዘላለም የሚባለው ነገር ከቀናት ርዝመት ጋር የተገናኘ ነገር ነው። ዘላለም አይደለም? እና ዘላለም ዘላለም ብሎ እንደ አብርሃምና እንደ ይስሐቅ፣ አብርሃምና ይስሐቅ አሁን ዘላለም ከቀናት ጋር የተገናኘ ነገር አድርገው ነው። ግን እንደተባለው ነው፣ ከቀናት ጋር ሳይሆን ከህይወት ጋር፣ ማለት ከራሱ ከእግዚአብሔር ህይወት ጋር የተገናኘ ነው። በአንደኛ ዮሐንስ ምዕራፍ 1 ላይ እንደዚህ የሚል ቃል እናገኛለን። ስለ ህይወት ቃል ይላል አይደለም? ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውን፣ እጆቻችን ደግሞ የዳሰሱትን እናወራለናል ስለ ህይወት ቃል። እና ይሄ የህይወት ቃል ዮሐንስ ወንጌል ምዕራፍ 6 ላይ ነው መጀመሪያ የተጠቀሰው አይደለ? ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ እኮ የዘላለም ህይወት ቃል አለ አይደለ ያሉት። እና ካለ በኋላ ምን አለ? ቁጥር 2 ላይ ህይወት ተገለጠ ነው የሚለን ዮሐንስ። ተገለጠ የምትለዋ ቃል ልትሰመርበት የሚገባ ቃል ነው። ምክንያቱም ይሄ ህይወት ተገለጠ እንጂ ተፈጠረ አይደለም። ተገለጠ ማለት already ወደ መታየት መጣ። እና ለምን ይሄ ህይወት ነበረ ማለት ነው። የነበረው የት ነው መቼ ነው ካልን ከዘላለም ዘመን በፊት፣ ወይም ደግሞ ሰው አሁን ዘላለምን ሲያስብ የቀን ርዝማኔ አይደለም፣ ቀን የሚባለው ነገር ገና ወደ መኖር ከመምጣቱ በፊት። ዘፍጥረት ምዕራፍ 1 ላይ እኮ በመጀመሪያ እግዚአብሔር የሌለ፣ መጀመሪያ የሚለው ቃል ራሱ እኮ ሰዓትን ነው የሚያመለክተው። ስለዚህ መጀመሪያ የሚባለው ነገር ራሱ የተፈጠረ ነገር ነው አይደለ? ስለዚህ ምንም ነገር ገና ወደ መኖር ሳይመጣ አብ ወልድ መንፈስ ቅዱስ ዘንድ የነበረ ህይወት ነው ይሄ ህይወት። እና ህይወት ተገለጠ ብሎ ሲል ምንድን ነው ነበረ? ይሄኛው ህይወት ከአሁን በፊት ጅማሬ የለው፣ already ከዘላለም ዘመን በፊት አይደለ? ከዘላለም ዘመን በፊት ነበረ። አሁን ግን ለእኛ ተገለጠ ነው የሚለው። ካለ በኋላ ምንድን ነው የሚለው? እኛም አይተንማል እንመሰክራለን በአብ ዘንድ የነበረውን የሚለው። አያችሁ፣ መነሻውን ሲነግረን በአብ ዘንድ የነበረውን ካለ በኋላ ለእኛም የተገለጠውን የዘላለምን ህይወት እናወራላቸዋለን ይላቸዋል። እናወራላ። ከዛ ቀጥሎ ግብዣ ነው የሚያቀርብላቸው። እናንተም ደግሞ ከዚህ ህይወት ጋር ህብረት እንዲኖራቸው እንጠራቸዋለን፣ ህብረታችንም ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው ብሎ ይናገራል። ስለዚህ ስለ salvation፣ ስለ መዳናችን ስናስብ ቅድም እንዳልነው የሆነ የሃይማኖት shift ሳይሆን ግን ምንድነው ከዘላለም ዘመን በፊት በአብ በወልድ በመንፈስ ቅዱስ ዘንድ ብቻ ወደ ነበረ ወደዚያኛው ህይወት ነው የገባ ነው። እና በዓለም ላይ የትኛውም ደፋር ሃይማኖትም ሆነ ሃይማኖተኛ ወደ ስላሴዎች ህብረት ትገባለህ ብሎ ያስተማረ የለም። እነሱ ስላሴ ላይ ነው ያለው፣ እኛ ደግሞ እዚህ የሚጠበቅብን ነገር እያደረግን በሰላም እንኖራለን ነው። ወደዚያ ግን ህብረት የጠራ salvation የዘላለም ህይወት። እና የዘላለም ህይወት ማለት አብ ዘንድ የነበረውን ያንን ህይወት ነው የተካፈለው። ይህ በጣም ጥልቅ የሆነ ነገር ነው። በጣም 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 ጥልቅ የሆነ ነገር ነው። በጣም ዝም ብለን ማለት ያው ለመግለጥ እንሞክራለን እንጂ፣ ቃሉን ለማውራት እንሞክራለን እንጂ ግን በፍጹም እንዲህ ነው ተብሎ እንትን ልንገልጠው የምንችለው ነገር አይደለም። አይደለም ለእኛ ቀርቶ እኮ ያው ለመላእክቶች ራሱ እኮ መላእክቶች ራሱ ይሄንን ነገር ሊያዩ ይወዳሉ ይላል አንደኛ ጴጥሮስ ላይ አይደለም። እና እንደውም አንድ ቀን ላይ ይሄንን ክፍል አንድ ሰው በጣም ሲያስተምር የሰማሁት ነገር ምንድን ነው፣ በጣም በትኩረት ይከታተሉታል። ልክ እንደዚያ አንድ ሰው የዓለም ዋንጫ ላይ የመጨረሻዋ ግብ ሪጎሬ ላይ ልትመታ ስትል እንደዚህ ብሎ በቃ ሁለ ነገሩ በሙሉ ትኩረት ሆኖ እንደሚመለከት ልክ እንደዛ angel ኦች ራሱ ይሄን ነገር ይከታተሉታል። አስቀድሞ ደግሞ ይሄ ህይወት በክርስቶስ ከመገለጡ በፊት ስለመገለጡ ደግሞ የተናገሩ የብሉይ ኪዳን ነቢያት ይላል አይደለ? እናንተ ስለምትቀበሉት ጸጋ አስቀድሞ የተነበዩት ነቢያት ይላል። ስለ ክርስቶስ ኢየሱስ መከራ እና እንዴት ነገሩ እንዴት እንደሚሆን አጥብቀው መረመሩ ይላል እኮ። ስለዚህ ህይወት እኮ ነው አጥብቀው መረመሩ ይላል። ከዛ በእነሱ በኩል አልፎ ግን በተናገረው መንፈስ ቅዱስ እናንተን እንጂ ራሳቸው እንዳላገለገሉ ገብቷል። የጥናትና የምርምራቸው ውጤት መጨረሻው ምንድን ነው? መልእክቱ የእነሱ እንዳልሆነ፣ የእኛ ዘመን ላይ የሚፈጸም እንደሆነ። ብርቅ ነው ይህ ህይወት፣ በጣም በጣም ድንቅ ነው። እና በደንብ search አድርጉ። የዘላለምን ህይወት አካፍላል ወይም የዘላለምን ህይወት ትካፈላላችሁ የሚል ቤተ እምነት የለም። ምናልባት እንግዲህ ይህችን ፖድካስት ላይ ያለችውን ሀሳብ ሰው ሰምቶ አይ እኛም እኮ እንላለን፣ የዘላለምን የአብ የወልድ የመንፈስ ቅዱስን ህይወት ተካፍያለሁ ብለንም ብሎ በድፍረት ሊናገር የሚችል፣ ምክንያቱም ይሄ ህይወት ከቀናት ርዝማኔ ያለፈ ነው እና ይሄ ህይወት የከበረ ነው። ዓለም ሳይፈጠር በፊት የነበረ ህይወትን ነው እና ይሄንን ህይወት ነው እንናገራለን ያለው። እና ጥሪ ያቀርብላቸዋል ህብረት እንዲኖራቸው ከኛ ጋር። ምክንያቱም የእኛ ህብረት ሁለት ሶስት ሆነን ተቀምጠን የምናከናውነው ነገር ሳይሆን በአብ በወልድ፣ ከአብና ከወልድ አይደለም የሚለው ጋር ነው ይላል። እና ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው ይላል። By the way እዚህ ጋር ያው ብዙ ሰዎች በተለይ መንፈስ ቅዱስን accept፣ መንፈስ ቅዱስን እንትን person አይደለም ብለው የሚሉ ሰዎች እችን ጥቅስ ነው mention የሚያደርጓት። ይኸው እግዚአብሔር አብ ካለ በኋላ ወልድ ነው እና መንፈስ ቅዱስ አይደለም ይላል። ግን ይህ በጣም ቀላል ነገር እኮ ጸሐፊው ሲጽፍ ይሄንን ተደራሲያኖቹ ይገባቸዋል። ምክንያቱም ከእግዚአብሔር አብና ከእግዚአብሔር ወልድ ጋር ሰው ህብረት ሊያደርግ የሚችለው በመንፈስ ቅዱስ በኩል ነው። ለዛ ነው መጠቀስ ባያስፈልግ አይደለም። የእግዚአብሔር አብ ጸጋ፣ የልጁ ኢየሱስ ክርስቶስ ፍቅር፣ የእግዚአብሔር አብ ፍቅርና የልጁ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስም ህብረት ይላል እና በጣም ድንቅ ነው ለማለት ነው። እና ነገሩን more of ወደ መሬት ለማውረድ ያክል ስናወራ ይበልጥ ተመልካቾቻችንም የሚቀበሉ የሚያገኙት ነገር እንዲኖር practical ከሆነው ነገሮቻችን ጋር ስናገናኘው ዳንን ስንድን፣ ጌታን ስንቀበል ማለት ቅድም እንዳልነው የሆነ የአዳራሽ ለውጥ አይደለም የመጣ ነው። ትናንትና ሃይማኖታዊ ስራ ስንፈጽም የነበረበት አዳራሽ እና አሁን ያለው አዳራሽ አይደለም። ያኔው የብሎኬት ነበር። አሁን ግን ከሆነ ሸራ ውስጥ አይደለም። መንፈሳዊ shift ነው የተካሄደው። የዘላለምን ህይወት ነው የተቀበልነው። የዘላለምን ህይወት እና ትልቁ ብርቃችንም ድንቃችንም ለእኛ ይሄ ነው እና ልንደነቅበት የሚገባው ነገር ይሄ ነው። ሉቃስ ላይ አጋንንት ወጡልን ምናምን ብሎ በጣም surprise ሆኖ መጥቶ ኢየሱስ ጋር፣ ከዛ ኢየሱስ በዚህ አትገረሙ አላቸው፣ ይልቁንም ስማችሁ በሕይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ አለ። ምክንያቱም እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ይላል። እናንተ ግን ስማችሁ በሕይወት ስለተጻፈ መዝገብ ላይ ስለተጻፈ እንጂ በዚህ ደስ አይበላችሁ ብሎ ይላቸዋል። እና ተገረሙ፣ በዚህ ተደነቁ ነው የሚለው። እና የምስጋና ምክንያታችንም ደግሞ ይሄ የተቀበልነው ህይወት ይሁን ብለን።
Practical ያልከው ነገር ላይ በጣም emphasize መስጠት ፈልጋለሁ። የዘላለም ህይወት ሞተን የምንገባበት ህይወት አይደለም፣ አምነን የምንገባበት ህይወት እንጂ። በቃ ለተቀበሉት ሁሉ ነው የሚለው አይደለ? በስሙ ለሚያምኑት። The moment ልክ ጌታ ኢየሱስን እንደ ግል አዳኝ አድርገህ ስትቀበል ነው ያንን ህይወት የምትካፈለው እንጂ በቃ ስምህ ተመዝግቦ ልክ ስትሞት ወደ ገነት የምትገባበት ብዙ ሰው እንደዛ ስለሚያስብ ነው። እና አንዳንድ ሰው እንደውም ሊሞት ሲላል ንስሐ ገብቷል ግን እንደዛ ነው የምናስበው። በቃ ከዚህ ከሞት በኋላ ቆመን የምንገባበት አምነን የምንገባበት ህይወት አይመስልም። እና አሁን እየተናገርክ እያሰብኩ የነበረው ማርቆስ 16 ላይ እንደዚህ አላል፣ በአብ በወልድ በመንፈስ ቅዱስ እያጠመቀ ደቀ መዛሙርቴ አድርጓቸው፣ ያመነ የተጠመቀ ይድናል ካለ በኋላ ያላመነ ይፈረድበታል። ከዛ ያመኑትም አለ እነዚህ ምልክቶች ይከተሏቸዋል። ምን እያለ ነው? የዘላለም ህይወት ህይወት ነው። በቃ ከተቀበልከው ሰዓት ጀምሮ በአንተ ውስጥ active life ነው። አሁን እንዳልኩ በቃ ስትሞት ጠብቀህ የምትገባበት ሳይሆን daily life ላይ experience የምታደርገው ነገር ነው። ገላትያ 1:3 ላይ ሲናገር ነው፣ 1:4 ላይ from this present world ይላል። አሁን ካለው ክፉ ዓለም ያድነን ዘንድ ስለኛ ራሱን ቤዛ አድርጎ ሰጠ ይላል ኢየሱስ። From this present world ማለት በየቀኑ አሸናፊ ሆነህ የምትኖርበት ህይወት፣ በየቀኑ የምትደሰትበት ህይወት፣ በየቀኑ ሰላሙን experience የምታደርግበት ህይወት፣ በየቀኑ ከእግዚአብሔር ጋር ህብረት የምታደርግበት ነው። ዮሐንስ 1 ላይ ሲናገር ከእኛ ጋራ ያየነውን የሰማነውን እንመሰክርላችሁ፣ ህይወት ተገለጠ ይላል። ህይወት ምን አለ? ተገለጠ። አይተንም አለ እንመሰክራለን ይላል። ይሄ ህይወት daily experience የምናደርገው ህይወት ነው እና እናንተም ይላቸዋል። አንዱ የዘላለም ህይወት ትርጉሙ fellowship ነው። ወደ fellowship ሰው እኮ በኃጢአት ምክንያት ከኤደን ገነት አንዱ የተቋረጠው ከህብረት ነው ዋናው እንጂ ሰው ፖም ከመብላት ወይ apple ከመብላት አይደለም የጎደለው። ሰው የጎደለው ከህይወት ነው፣ ከእግዚአብሔር ጋር ህብረት ነው የጎደለው። ማለት ዘፍጥረትን ስታይ እግዚአብሔር እየመጣ ይላል daily ከአዳም ጋር ህብረት ያደርግ ነበር፣ ከሰው ልጅ ጋር ህብረት ያደርግ ነበር እና ያ experience ኡ daily ልምምዱ የዕለት ዕለት እንትኑ የተቀየረ የተቋረጠበት እና አሁንም የምንጋብዛችሁ ከእግዚአብሔር ጋር ህብረት ማድረግ ትችላላችሁ። ሮሜ ላይ ሲናገር እኮ እንደዚህ ነው የሚለው፣ አባ አባ፣ ሮሜ 8 ላይ አይደል? አባ አባ ብለን የምንጮህበትን የልጅነትን መንፈስ ምን ብለናል? ተቀብለናል። አሁን ከዚህ በኋላ ምን ማለት እንችላለን እያለ ነው። አባ ማለት እንችላለን። ገላትያ 4 ላይም እንደዛ ነው። አባ አባ ብላችሁ የልጅነት መንፈስ ተቀብላችኋል ይላል እና የተቀበልነው ህይወት ህይወት ነው ራሱ የዘላለም ህይወት። ቃሉ በራሱ ህይወት አይደለም። ህይወት ያለው ነገር ደግሞ active ነው። ለምሳሌ ልጅ በማህፀን ውስጥ ሳለ ህብረት ላታ ከተወለደ appear ካደረገ ከተገለጠ በኋላ ግን communicate አድርገዋለ። ህይወት ያለው ነገር ስለሆነ እያደገ የሚመጣ ነው እና የዘላለም ህይወትም እንደዛው ከእግዚአብሔር ጋራ ህብረታችን የታደሰበት ነው አንዱ እና የዕለት ዕለት እንቅስቃሴያችን
እዚች ጋ አንድ ነገር እንትን ልበልና ወደ እንትን አልምጣ፣ ሀሳቡ ሳይጠፋብኝ ቶሎ እንትን ልበለው። ቅድም በጠቀስኩላችሁ አንደኛ ዮሐንስ ሳይሆን የሉቃስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ በጣም ተደንቀው ጌታ ጋር ይመጣሉ። ተደንቀው ነው ስልጣን ሰጥቷቸው፣ ምዕራፍ 10 ላይ ስልጣን ሰጥቷቸው ይልካቸዋል። እና በጣም ካረጉት ነገር መካከል ያው ሲሄዱ እኮ በነገራችን ላይ ያዘዛቸው ነገር አጋንንቶችን አስወጡ፣ ሙታን አስነሱ፣ በሽተኞችን ፈውሱ ምናምን እና የምስራቹን ደግሞ ስበኩ ብሏቸዋል። By the way ከዚህ ሁሉ በላይ እኮ የምስራቹ ነው ትልቁ ነገር እንጂ አጋንንቱ መውጣት አይደለም። ምክንያቱም የምስራቹን ተከትሎ ነው አጋንንቱ የሚወጣው እንጂ አጋንንት ብቻ አስወጥተው እና ሰዎችን ፈውሰው እንዲመለሱም አይደለም ጌታ ኢየሱስ እንትን ያላቸው የላካቸው። እና ከዛ መካከል ግን እነሱ በጣም excited ያደረጋቸው የእኛ ዘመን ሰዎች ይመስሉኛል። ረገፈ እና ዛሬ ረገፈ ይባላል። ብዙ ጊዜ እንደ ቅጠል ነው የረገፉት ዛሬ። እና ምንድነው እዚህ ጋር ኢየሱስ correct ያደረጋቸው? እንደ ቅጠል መርገፉ አንድን ነገር ተከትሎ ነው። አሁን ዝም ብለህ በዚህ አትደነቅ ምናምን ይላሉ ደግሞ አንዳንድ ሰዎች፣ as if ነገሩ ምንም እንደማያስፈልግ። በጣም ያስፈልገናል። የሚያረግፉ ሰዎች ያስፈልጉናል። የሚያረግፉ ሰዎች
ጎን ለጎን ተሸካክመው እየሄድክ ካላረገፍከውማ ጥሩ
121ኛ ተከታታይ ትምህርት የሚማር አጋንንት ቁጭ ብሎ ማስታወሻ እያየ እየያዘ እንትን ነው፣ አይሆንም፣ አይመጣም። እና ተደንቀው አጋንንት እንኳን እያጨበጨቡ አጋንንት እንኳን ተገዙ። የሚገርም ነገር ሆነ ነው ያሉት። የዛሬው ጉባኤ በጣም ይደንቅ ነበረ። አጋንንት እንኳን እየጮሁ በጣም excited ያደረጋቸው ነገር ይሄ ነው። ግን ኢየሱስ ሲናገር ምን አለ? ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት አለ። አሁን አይደለም፣ ከአሁን በፊት ነው። እና የጣለው ደግሞ እሱ ራሱ ነው አይደለ? እና ያው መገረማቸውን ሊያረጋጋው ስለፈለገ ነው። እንደ ሰይጣን ከዛ ምን አለ? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ አለ። የሚጎዳችሁ ምንም ነገር አይኖርም አለ። ነገር ግን አለ መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ነው የሚለው። እንግዲህ አሁን በሚገባቸው ቋንቋ በሰማያት ስለተጻፈ አላቸው እንጂ ከመስቀሉ በኋላ ግን ባለ ቋንቋ ቢሆን ስለ ዘላለም ሕይወት eternity እየነገራቸው ነው። አሁን የዘላለም ሕይወት ቢላቸው ግራ ነው የሚጋቡት። ምክንያቱም አይደለም የዘላለም ሕይወት ብሎ በቃል ነግሯቸው ቀርቶ እንዲሁ እንኳን simple የሆነውን ነገር እንኳን እኔ ከተወሰነ ጊዜ በኋላ እሞታለሁ ከዛ እነሳለሁ ብሏቸው በቋንቋቸው ነግሯቸው እንኳን አልገባቸውም አይደለ? ቶሎ አይገባቸው በጣም እንትን አይላቸውም። ለዛ ነው በጣም በምሳሌ እያደቀቀ ይነግራቸው የነበረው፣ እንዲህ ደቅ እያደረገ። ከዛ ከህዝቡ እኩል እነሱ ሳይገባቸው ሲቀር ወደኋላ ሳብ ያደረጋቸውና ምን ሊል ፈልጎ እንደሆነ እንደገና ያስረዳል። ደስ ይበላችሁ ግን ያለው ስማችሁ አይደለ? በዚህ eternity life ደስ ይበላችሁ ነው። አያችሁ፣ በዚህም ዘመን ያለን ክርስቲያኖች የመጀመሪያ ደስታችን ሊሆን የሚገባው ምን እንደሆነ ግን አሁን በደንብ እስቲ ሁኔታውን እንገምግመው። አየሩን የከተማችን አየር እስቲ እንየው። ሰው በጣም excited የሚሆነው የሚለው ምኑ ጋር ነው? እንዲህ አይነት እውነት ሲነገር ወይም ይህ አይነት እውነት ሲገባው አይደለም፣ ሲረግፍ ነው አይደለም። አሁንም በመርገፍም በማርገፍም እናምናለን አይደለ? እኔ አምናለሁ በማርገፍም። በማገለግልባት የዛሬ 2 ዓመት በማገለግልበት ቤተክርስቲያን ላይ ቢሮ እቀመጣለሁ። አብዛኛውን ጊዜ የሚመጡት ለ counseling አጋንንት አለባቸው። አጋንንታቸውን ሳጸልይ መንፈሱ ሳይወጣ counsel አላረጋቸውም። ከሆነ ጊዜ በኋላ እንደውም ገና ወደ ቢሮ ሳይገቡ ውጭ ላይ ሳያቸው ነው አይናቸው ላይ መንፈሱ እንዳለ።
Demon ምን counsel ይደረጋል?
ምኑ counsel ታደርገዋለህ አይደለም? አንዳንዶቹ ደግሞ ልክ እንደዚህ counsel እያደረኳቸው ይለወጣል እንትን ይላሉ። እሱ ማውራት ይጀምራል። ገብቷችኋል? እሱ ማውራት ይጀምራል እና ደግሞ ያስታውቃል እሱ ሲያወራ። ከዛ ከመንቀል ውጭ ምንም እንትን የለም። Cast ያደርጋሉ ነው የሚለው፣ አጋንንቱን ትነቅል እንትን ትለዋለህ። ከዚህ ጋር በተገናኘ እንደውም አንድ ነገር ትዝ አለኝ ልንገራችሁ እና ጉባኤ ቢሮችን እየተሰራ ስለሆነ ወደ ጉባኤ መተን ነበር እንጸልይ የነበረው። ከዛ አንድ ከውጭ ሀገር የመጣ ወንድሟ cousin ኗ ነው፣ እንዲጸልይላት ነው ያመጣት። እና በአጋጣሚ ደግሞ እዛ የነበርኩት እኔ የነበርኩኝ። ምንድን ነው የሚያደርግሽ ብዬ ማውራት ጀመረን። ስናወራ ያው ሌሊት ይጨንቀኛል፣ ራስሽን አጥፊ አጥፊ ይለኛል። አንዳንድ ቀን እጄን አንገቴ ላይ ያገኘዋለሁ ምናምን ራሴን ላጠፋ አለኝ። አሁን ይሄ ምንም ገና ሳታስጨርሳት ከየትኛው ጣቢያ እንደሆነ ይገባሃል። በቃ ምንም አያስፈልግም፣ ወደ ጉዳዩ እንሄዳለን፣ እንጸልይ። ከዛ ስንጸልይ ብዙም አልቆየም መንፈሱ ደግሞ ዝም ብሎ የቀሸም እንትን ነው፣ ሀገር ውስጥ ነው እንትን አለ አይደለ ገና እሺ ሳጥለው ፈርቶ እንትን ቢል ከዛ መንፈሱ 3 ደቂቃ አልወሰደም። ስንጸልይ መንፈሱ manifest አደረገ፣ ወጣ። ከወጣ በኋላ አላወኩም ነበር። ከኋላዬ አንድ ሁለት ሶስት ሰዎች ስልክ እንደዚህ ይዘው እንትን እያሉ ነበር፣ እየቀረጹ ነበር። ከዛ አጎቷ ዘመዷ ነገር ይመስለኛል ተደንቋል የሆነ ነገር። ከዛ በቃ በጣም thank you አመሰግናለሁ ምናምን አለ። አሁን ምን ይሰማሻል ብለን ጠየቅናት። አሁን በቃ ነፃነት ይሰማኛል፣ ቀሎኛል ምናምን delivered ከሆነች በኋላ ማለት ነው። ከዛ በቃ እሺ ተባረኩ፣ ሌላ ጊዜ እንገናኛለን ምናምን ስንል ብዬ ልሸኛቸው ስል አጎቷ ከኪሱ በጣም ብዙ የ200 ብሮች ኖት አወጣና ታዲያ ስንት ነው እንትን የሚለው? እና በጌታ ነኝ ብሎ ነበር መጀመሪያ የተዋወቅነው። ወዲያውኑ ምን አሰብኩኝ፣ ይሄ ለእንዲህ አይነቱ መንፈሳዊ አገልግሎት ወይ የሆነ ቦታ አስከፍለውታል ወይም ደግሞ ትክክለኛ የሆነ እውቀት አልሰጡትም። ምክንያቱም የመጣው ከጀርመን እያንዳንዱ service በገንዘብ የሚደረግበት ቦታ ነው አይደለም። ግን የተቀበልነው ህይወት አንደኛ በገንዘብ የምናደርገው ነገር by the way አጋንንትን ማስወጣት አጋንንትን ማርገፍም የተቀበልነው ህይወት ትሩፋቱ ነው። በነፃ የተቀበላችሁትን በነፃ ስጡ ብሎ የለ። አሁን የፈለኩት ምንድነው? ይሄ ገጠመኝ ነው። በዚያ አትደነቁ አለ። የምትሉት በዚያ ይሆናል። ሁሌ የምናገረው ነገር ነው። የመጀመሪያ የመገረማችን የመደነቃችንም የምስጋና ምክንያታችንም eternity ያችን የዘላለም ህይወት መሆናችን በዚህ ብቻ ያበቃ። የሚገርማችሁ ነገር እነሱ በዛ ተደስተው ሲመጡ ኢየሱስ በዚያ ትደሰቱ ካለ በኋላ ስማችሁ ግን በህይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ ካለ በኋላ እንደዚህ ይላል። ቀጥሎ የፈለኩት ቃል በዚያን ሰዓት ኢየሱስ ይላል በመንፈሱ ሐሴት አደረገና ይላል። ቀጥሎ እኮ ነው፣ ወዲያውኑ እኮ ነው ሐሴት አደረገና ይላል። By the way ሐሴት የሚለው ቃል ደስታ ከምንለው ቃል ትንሽ ከፍ ያለ እንደሆነ አይደለም። የመጀመሪያው ይላሉ እንግዲህ ስነ መለኮት ሰዎች ደስታ ነው። ከዛ ደስታ ከፍ ሲል ሐሴት አይደለም። እሱ ከዛ ደግሞ ከፍ ሲል ብጽዕና ብለው የሚሉት አይደለ ብፁዕ እና ሐሴት አደረገና ምን አለ ይላል፣ የሰማይና የምድር ጌታ አባት ሆይ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለህፃናት by the way እነዛ ህፃናት ያላቸው ሰዎች ሲማም ነበር፣ ጠቅላላ ሲማም ነው። ለህፃናት ስለገለጽክላቸው የሚለው እነዚያን ሰዎች ነው። አንዳንዶቹ የጌታ ታላቅ ናቸው። By the way አሁን ጴጥሮስ ታላቁ ነው። ለህፃናት ስለገለጥክላቸው አመሰግናለሁ። አሁን አባት ሆይ ፈቃድህ በፊትህ እንዲህ ሆነዋል ካለ በኋላ አስቡት እንግዲህ ሁለት ጊዜ ስለ ደስታ ይናገራል። ሁለቱም ግን ደስታ target ኡ ምን ላይ ነው የሚያተኩረው ካላችሁኝ፣ አንደኛው ስለተቀበሉት ህይወት ስላላቸው ህይወትና ደግሞ ስለተገለጠላቸው ስለዚህ ህይወት። That means በዛ ሰዓት እንግዲህ የሚያሳየን ጌታ ኢየሱስ በዛ ሰዓት ሐሴት by the way ብዙ ቦታ ሐሴት አደረገ አይለንም ኢየሱስ። ሁለት ሶስት ጥቂት ቦታ ነው ሐሴት እንዳደረገ መጽሐፍ ቅዱስ የሚነግረን። እነዚህ ሁሉ አጋንንቶች ስላረገፉ አይደለም ያለው አይደለም። ይሄ ህይወት ስለተገለጠላት አይደለም። ዓለም በጥበቧ እግዚአብሔርን ማወቅ ስለተሳናት ይላል። በስብከት ሞኝነት ያምኑ ዘንድ ይድኑ ዘንድ ይሄ የእግዚአብሔር በጎ ፈቃድ ሆኗል ይላል። አንደኛ ቆሮንቶስ ምዕራፍ 1 19 ጀምሮ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። የጥበበኞችን ጥበብ አጠፋለሁ የአዋቂዎችንም እውቀት ከንቱ አደርጋለሁ ይላል። ከዛ ጠቢብ የት አለ? አዋቂ የት አለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ዓለም በጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት ያምኑ ዘንድ የእግዚአብሔር በጎ ፈቃድ ሆኗል ይላል። ከዛ መቼም አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን፣ ይህም ለአይሁድ መሰናክል ለአሕዛብ ሞኝነት ነው ይላል። ከዛ እግዚአብሔር ለመረጣቸው ለእነርሱ ግን ክርስቶስ እርሱ የእግዚአብሔር ጥበብ የእግዚአብሔርም ኃይል ነው ይላል። አይደለም? ይሄ የተገለጠልን በሞኝነት የበራልን ይሄ እውነት የኛ ብቻ ሳይሆን የሰማይም ደስታ እንደሆነ ነው እንትን የሚለው። ስለዚህ አሁን ወደ እኛ ህዝብ እንምጣ፣ እናውርደው ነገሩ ወደ መሬት ላይ እናምጣውና ወደ ጉባኤዎቻችን እንምጣ፣ ወደ አዲስ ኢትዮጵያ ቤተክርስቲያን ወደ መገረሞች። በምንድን ነው የምንገረመው? ዛሬ ፕሮግራም ካለቀ በኋላ ምን ገርሞን ነው የምንወጣው? ምን ደንቆን ነው የምንወጣው? ይህንን መልእክት ይህንን ቪዲዮ የሚመለከቱ ሰዎች በደንብ ነው ይህን ጥያቄ ለራሳቸው እንዲመልሱ የምፈልገው። ምክንያቱም ዛሬ የምንገረመው በዚህ አይደለም። ኢየሱስ ሐሴት ያደረገበት ነገር አይደለም እኛ ዛሬ ሐሴት እያደረግንበት ያለው። By the way ከፀሐይ በታች በብዙ ነገር ሐሴት እናድርግ እንጂ እነዚያ ነገሮች የሆነ ሰዓት ላይ ይለመዳሉ፣ ይሰለቹናል። ነገር ግን የማይለመድ ሁሌ ደስ እንድንሰኝበት የተሰጠን ነገር ቢኖር ይሄ ነው። By the way በጌታ ደስ ይበላችሁ ያለው እኮ ይሄ እኮ ነው። በቃ እሱን ስታስቡ አለ ፊልጵስዩስ አይደለ? በጌታ ደስ ይበላችሁ አለ እንጂ የነበረበት ሁኔታ እኮ እሱ በሐዋርያት ሥራ ምዕራፍ 27 ላይ ያለው በ2 ዓመት በእስር ቤት ታስሮ በቁም እስረኝነት ሆኖ የጻፈው ደብዳቤ አለ። እሱና ፊልጵስዩስ እና ኤፌሶን ማለት ግን ደስ ይበላችሁ አለ። ለምን? በዚህ ህይወት ነው ትልቁ ደስታ። ሰው በዚህ ነገር የሚደሰት ከሆነ ሌሎች ነገሮች የመሆንና ያለመሆናቸው ነገር በፍጹም ስሜቱን ሊያናውጡት የብፅዕና ደስታ ብለን የምንለው ይሄንን ነው። እና መንፈስ በሞላበት ነው፣ ክብር የሞላበት አይደል ያለው ጴጥሮስ 1:9 ላይ፣ አንደኛ ጴጥሮስ ምዕራፍ 1፣ ክብር የሞላበት አይደለ ሐሴት ደስ ደስ ይላችኋል ይላል። ምክንያቱም የእምነታችሁ መፈተን ይኸውም የነፍሳችሁን መዳን እየተቀበላችሁ ነው። እና አሁንም አደራ ብዬ የምለው ነገር ቅኔዎቻችን፣ ዝማሬዎቻችን፣ ስብከቶቻችን በዚህ ህይወት ዙሪያ ይውጠንጠኑ። ምክንያቱም የህዝባችንን ፍላጎት ወስደን የሆነ ቦታ አድርገነዋል። ሰው ያ ነገር ካልተነገረ ደስ የማይለው አይነት ሆኗል። እንደውም በድፍረት ሰሞኑን የምንሰማቸው አንዳንድ ነገሮች አሉ። ይሄ አይደለም ዋናው፣ ይሄ አይደለም ዋናው፣ የዘላለም ህይወት አይደለም። አሁን ላይ የሚያስፈልገውን ነገር እንትን በለው ምናምን የሚል ነገር ሰሞኑን ሚዲያ ላይ ሰምቼ ነበረ። ወይ በጣም ትልቅ ድፍረት ነው። ድፍረት ብቻ ሳይሆን ደፋር ቃል ይጠፋኛል። ገብቶሃል? ምክንያቱም እነ ፖል፣ እነ ጳውሎስ፣ እነ ጴጥሮስ ደጋግመው የነገሩን ነገር by the way መጽናኛችን እኮ በምድር ላይ ሳለን ያጣናቸውን ነገሮች ስናገኝ እኮ አይደለም። ተሰሎንቄ ላይ ምንድን ነው ያላቸው ጳውሎስ? እርስ በርሳችሁ በዚህ ቃል ተጽናኑ ብሎ የነገራቸው ምንድን ነው አይደለ? ተሰሎንቄ ሰዎች ማለት እንግዲህ ጳውሎስ ወንጌል ሰበካቸው፣ ቤተክርስቲያን ተከለ፣ ከዛ በኋላ ወጣ። ከዛ በኋላ ግን ምንድን ነው፣ በደንብ በእውቀት ስር ስላልሰደዱ ከመካከላቸው አንዳንዶቹ በክርስትና ምክንያት በስደት ምክንያት ወደ ጌታ ሲሄዱ አምርረው ይጎዱ ያለቅሱ ነበረ። ከዛ ምን አለ ጳውሎስ? እኛ እኮ ተስፋ እንደሌላቸው እንደ ሌሎቹ እኮ መሆን እኮ የለብንም፣ ተስፋ እንደሌላቸው ካለ በኋላ ምን አለ? ጌታ ራሱ በመላእክት አለቃ ድምፅ በእግዚአብሔር የመለከት ድምፅ ከሰማይ ይወርዳልና መጀመሪያ በክርስቶስ አምነው የሞቱት ይነሳሉ፣ እኛም በምድር ያለነው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን አይደል ያለው። ከዛ በኋላ ምን አለ? እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ማለት አሁን የምንጽናናው እኛ ገና ለገና ወደፊት heaven ን እያሰብን ብቻ ሳይሆን፣ ቅድም እንዳልከው ከሞት በኋላ ያለውን ነገር እያየን ብቻ ሳይሆን የተቀበልነው ህይወት በራሱ ደስ የሚያሰኝ ነው አይደለ? ደስታችን እኮ ያኔ full ማለት ፍጹም በነፍስም በስጋም በመንፈስ complete ይሆናል እንጂ እኮ አሁን እኮ የተቀበልነው እኮ ደስታ ምንም በሌለበት በባዶ ምድር እኮ እንደ እንትን እንደ እምቦሳ የሚያዘለን ነገር ምንድን ነው? ጥያቄ ሁሉ ተመልሶልን እኮ አይደለም። የተቀበልነው ህይወት እኮ ነው አይደለ? አይደለ? ለዓለም ትርጉም አልባ የሆነባቸው እኮ ደስታችን መዳናችንን ስናስብ እኮ ነው አይደለም? እና ሊገለጥ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ ቆጥሮ ያለው ጳውሎስ ያጽናናው የተቀበለው ህይወት ነው። እንዳለ እንደው በጌታ ፊት ነው የምላችሁ፣ የሐዋርያቱን epistle የመልእክታቸውን ማዕከል ብትመለከቱ በጣም አጽንኦት ሰጥቶ የሚደበድበው ይሄንን ነው። የሚደበድበው ነገር ይሄንን ነው። እና አሁን ስለተጎዱበት በብዙ ነገር እኮ ይጎዳሉ። አሁን ቅዱሳን ስለተጎዱበት ነገር ሲናገር ጳውሎስ ያ የተጎዱበት ነገር የሆነ ቦታ ላይ እግዚአብሔር በክብር ይመልስላቸዋል በሚል ቃል አይደለም የሚያጽናናቸው። Which is እኛ ዘመን ላይ እንዳለው አይነት ንግግር አይደለም። ለምሳሌ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ሲናገር ምን አለ? ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳልሆነ ይታወቅ ዘንድ የከበረ መዝገብ በሸክላ ዕቃ ውስጥ አለን አለ። ከየአቅጣጫው ብንገፋም አንንኮታኮትም። We are pressed in every direction, but we are not crushed። ለምን? ከተቀበልነው ውስጥ ካለው ህይወት የተነሳ ነው። አየህ፣ የመጽናታቸውና የመጽናናታቸው ምክንያት ከእጃቸው የሄደው ነገር የሆነ ሳለ እንደገና ተመልሶ እንደሚመጣ ማወቃቸው አይደለም፣ የተቀበሉት ህይወት ነው። ምክንያቱም የሄደብን ነገር የሆነ ጊዜ ላይ እንደገና ወደ እጃችን ሲገባ እናየውና ከ3 ቀን በኋላ ይሰለቸናል። የማይሰለቸንና ግን ሁል ጊዜ የምንደሰትበት የዘላለምን ህይወት ስናስብ እና ቅኔዎቻችን እንደገና መቃኘት አለባቸው። ግልጽ ነው። ቅኔዎቻችን አብዛኛው መዘመር ያለበት አሁን ለምንድን ነው ጠላት ጠላት የምትሉት ምናምን ሲባሉ አንዳንድ ሰዎች ዳዊትም እኮ ጠላቴ ብለዋል ይላል። ታዲያ ዳዊት የነበረበት ዘመን እኮ እና እኔና እናንተ ያለንበት ዘመን እኮ አንድ አይደለም። ዳዊት የነበረበት ዘመን ትልቁ የእሱ የምስጋና ምክንያት ምን ነበረ? ጠቅሷቸዋል እኮ፣ ግብፅን ከግብፅ ያወጣ ምሕረቱ ለዘላለም ነውና፣ ፈርዖንን ያሰመጠ ምሕረቱ ለዘላለም ነውና አይደል ያለው የቅብብሎሹ መዝሙር። እርግጠኛ ነኝ ዳዊት እድል ተሰጥቶት እኛ ዘመን ላይ ቢመጣ ኖሮ መዝሙሮቹና ቅኔዎቹ እንዳለ ከመስቀሉ አይወጡም ነበረ አይደለም። እሱ ግን ከታቦቱ ፊት እርቃኑን እስከሚሆን ድረስ ከታቦቱ ፊት እንዲያሸበሽብ ያደረገው ነገር ቢኖር ምንድን ነው? የትላንትና ህይወቱን ሲመለከት ነው አይደለም። የትላንትና ህይወቱ ምን ነበረ? ከምን እንዳነሳው ለሜልኮል ሲነግራት ምንድን ነው ያለው? በእኔ ከአባትሽ እኮ የግድያ ያስመለጠኝ እና አሁን እንደዚህ ባለ የክብር ስፍራ ያስቀመጠኝ እሱ ነው አለ። የሆነለትን mention አድርጎ ነው ዳዊት እርቃኑን እስኪሆን ድረስ በታቦቱ ፊት ያገለገል። ለምንድን ነው? ለሱ የሆነው ነገር ይሄ ነው በቃ። ታዲያ ግን ወደኛ ሲመጣ ለኛ የሆነው ነገር ይሄ ነው። አዎ ልክ እንደ ዳዊት ምናልባት ትላንትና ሊኖረን እኮ ይችላል።
የእኛ ግን ትላንትና ጫማ አልነበረኝም፣ በበላው ነገር አልነበረኝም፣ ጎዳና ዳር ነበር፣ ጨለማ ውስጥ ሰዎች አግኝተው ጥፊ ደበደቡኝ ምናምን፣ አሁን ግን ጌታ አከበረኝ ምናምን፣ እሷን ብቻ ነው mention የምናደርገው። What? ከዛ በላይ እኮ የሆነ ነገር እኮ አለ ለኛ አይደለ? እነዚህ የመዝሙራት የብሉይ ኪዳን እኮ መዝሙራት እኛ ዘመን ላይ ቢሆኑ ኖሮ ትልቁ ዝማሪያቸው ትልቁ ቅኔያቸው የሚሆነው ይህ ነበረ። ታዲያ እንደገና የኢትዮጵያ መዝሙሮቻችን ስብከቶቻችን መቃኘት አለባቸው። የእግዚአብሔር ጥበቡ አለ ጳውሎስ እኮ ተቀኝቷል። የሆነ ቦታ ላይ እኮ ዘምሯል ጳውሎስ ሮሜ 11 መጨረሻ ላይ ጥበቡና ማስተዋሉ ከመታወቅ በላይ ነው። ማን ነው እግዚአብሔርን ያማከረው? በቅኔ እኮ ነው የጨረሰው። ለምን ሲባል የእስራኤላውያን እንደገና restore መሆን መታደስ አይደለም። መጀመሪያ የቀረበላቸውን ጥሪ ካለመቀበላቸው የተነሳ የመጣባቸውን ጣጣና ከዛ ደግሞ እግዚአብሔር እንዴት restore እንዴት ወደ ህይወት ወደ መዳን እንደሚያመጣ መገረሚያው ጳውሎስ መዳን ይገርመኛል የሚል አንድ መዝሙር አለ የእህታችን አዲስ አለም በዘላለም ህይወት እንገረም። ለእኔ ለህዝባችንም ማስተላለፍ ፈልገው መልዕክት ነው እና የማይነጥፍ የደስታ ምንጫችን የተቀመጠው የዘላለም ህይወት።
ፖል እኮ እርሱንና የትንሣኤውን ኃይል አውቅ ዘንድ አለ እና በሞት እንኳን መስለው ዘንድ ይላል። ሃሌሉያ! ጌታ ኢየሱስ ይባረክ። ተመልካቾቻችን ክፍል አንድ ትምህርታችንን እዚህ ላይ እንጠቀልልና በክፍል ሁለትም በዚሁ ሀሳብ ላይ ነው የምንቀጥለው። In Christ Podcast የሚለውን ወይም In Christ Media ን subscribe በማድረግ like፣ share፣ follow በማድረግ ሀሳብ አስተያየት በመስጠት አብራችሁን ሁኑ። አብሮኝ የነበሩትንም ፓስተር እዩንም ወንድማችን ፊሊን የካሜራማኖችን ሁሉንም እግዚአብሔር ይባርካችሁ። እናመሰግናለን። ሳምንት እንቀጥላለን። Thank you so much.